እሺ አስጀምሩ ዛራ አንዴ record ኡን አስጀመረችም እና አየ ቢስሚላ። እንግዲህ ዛሬ የምናየው በርካታ ጥያቄዎች ቢሆኑም ከጥያቄዎች መካከል አንዱ እንግዲህ ክርስቲያን ወገኖቻችን እስልምና ላይ የሚያነሷቸው ጥያቄዎችም አይደለም፣ በነገራችን ላይ ስድቦች መካከል አንዱ ምንድን ነው? ሌለቱ ጂን የሚባል አንድ ታሪክ አለ፣ ወይ ደግሞ ሱረቱ ጂን የወረደበት ምዕራፍ ነውና ወይ ደግሞ ታሪክ ነው። እና እዛ ታሪክ ላይ ጂኒዎች ነቢ ሙሐመድ እንደዚህ አድርገዋል ወይ ደፍሯቸዋል የሚል ነገር እንግዲህ ይሄ ስድብ ነው። Actually okay፣ ስድብ ቢሆንም እንደዚህ የሚባል ታሪክ አለ ወይ? የምርም ከስድቡ ጀርባ እንዲህ የሚባል ታሪክስ አለ ወይ? ይሄ ነገርስ እውነት ነው ወይ የሚለውን እንግዲህ በደንብ ከዛ በኋላ ወደ ክርስትና ገብተን ደግሞ በርካታ ነገራቶችን እግዚአብሔር መጥተን ተመሳሳይ ነገር የምናነሳ ይሆናል። የመጀመሪያው እንግዲህ ወይ ደግሞ ጥያቄ actually ጥያቄ አይደለም ስድብ ይሄ ነው። ክርስቲያኖች እስልምናን ከሚሳደቧቸው ስድቦች መካከል አንዱ ነው እና ይህንን ስድብ ኢምራን የሚመልስላቸው ይሆናል። ተመሳሳይም ደግሞ ክርስትና ላይ የምናነሳ። ቀጥል ኢምራን።
ጀዛከላ ሳላህ ጀምሮ አልሐምዱሊላህ ከፋ ያው ሹብሃውን ሰራችኋል። ቀጥታ ወደ መልሱ እንገባለን ማለት ነው። ያው መጀመሪያ ሐዲሱን ነው ማየት ያለብን። ሐዲሱን እንመለከተዋለን ማለት ነው። ሐዲሱ ይሄ ነው። እዚህ ጋር ከፈኩላችሁ ፊት ነው ሐዲሱ ምንድነው የሚለው? ነብዩ ሰለላሁ ዐለይሂ ወሰለም ያው ጂኖች ቁርአን ሲያፈልጉ ከዛ ወደ ነቢያችን መጡና ከበው አዳመጡ የሚል ታሪክ ነው ያለው። Okay፣ የታሪኩ ዘጋቢ ማነው ስንል አብደላህ ብን መስዑድ የታሪኩ ዘጋቢ ማለት ነው። ሐዲሱ ረዲየላሁ ዐንሁ ሐዲሱ ዘገበው እሱ ነው። Okay፣ ሐዲሱን ከፍተን ሐዲሱ ሰሂህ አይደለም ነገር ማየት ለምን በእስልምና ተቀባይነት ያለው እንደ ማስረጃ የሚቀርበው ሰሂህ ሐዲስ ስለሆነ፣ ስለዚህ መጀመሪያ ሐዲሱን ከፍተን እንመልከተው። ሐዲሱን ከፍተን ስንመለከት መጽሐፍ ማለት ነው። ሐዲስ ቁጥር 3877 ወይም ደግሞ 3800 ትክክል ነው። 3788 ነው ሐዲሱ። Okay፣ እዚህ ሐዲስ ላይ ታሪኩ ያለው ግን ሐዲሱን ካየነው በኋላ ከስር ምን የሚል ሐሳብ እናገኛለን? ተመልከቱ። إسناده ضعيف ይላል። ሐዲሱ ضعيف ነው ይላል። Okay፣ ضعيف እንደሆነ ከተባለ ተቀባይነት የለውም ውድቅ የሚል ትርጓሜ ነው ያለው። Okay፣ ሐዲሱ ضعيف እንደሆነ እንዳረሱ ልጨምርላቸው ያ መጽሐፍ ضعيف እንደሆነ ማለት ነው። ራሱ ታሪክ ራሱ መጽሐፍ በሌላ እትም ማለት ይሄ መጽሐፍ ሙስነድ አህመድ ነው። ሐዲሱን ከፍተን ስንመለከት ሐዲሱን ከላይ ራሱ ሐዲስ ተመልከቱ። ታሪኩም አንድ አይነት ነው። ያው ከዛ ከስር ወርዶ የሚላ ተመልከቱ። እዚህ ጋር إسناده ضعيف ይላል። ሐዲሱ ضعيف ነው። ስለዚህ ክርስቲያን ወገኖቻችን ነብዩን ለመስደብ ያመጡት ሐዲስ መጀመሪያ ስንጀምር ضعيف ነው። መጀመሪያ ስንጀምር ضعيف ነው። ለምን ضعيف ነው ከተባለ የሐዲሱ ዘጋቢ ሲጀመር ከእብነ አባስ አልሰማ፣ ከአብደላህ ብን መስዑድ አልሰማም። Okay፣ የሐዲሱ ዘጋቢ ቃል በቃል ከሱ ሰማሁ ብሎ አልተናገረም። ስለዚህ ካልሰማ እንዴት በሆነ እንደማስረጃ እንዳልሰማ ደግሞ لم يثبت سماعه من ابن عباس አለ። ከአብዱላህ መስዑድ መስማቱ አልተረጋገጠም ማለት። ስለዚህ የሐዲሱ ዘጋቢ ከአብዱላህ መስዑድ ካልሰማ ማን ነገረው? የመጀመሪያ ጥያቄያችን። ሁለተኛ ጥያቄያችን ደግሞ ምንድነው ከተባለ የሐዲሱ ተራኪ ነብዩ አብዱላህ ብን መስዑድ በዛ ቦታ አልነበረም። በዛ ቦታ አልነበረም። ቃል በቃል ተመልከቱ እዚህ ጋር ምን አለ? ያው قال لم أكن ليلة الجن مع رسول الله አለ። በዛ ቀን ነብዩ ጋር አልነበርኩም አለ። وددت أني كنت معه እመኝ ነበርኩም አለ። ስለዚህ ካልነበረ እንዴት ብሎ ተቀመጠ ብሎ ታሪክ ሊተርክ ይችላል ካልነበረ። ስለዚህ ሐዲሱ በዚህ angle ضعيف እንደሆነ እንመለከታለን ማለት ነው። ብዙ ضعيف የሆነበት ምክንያት አለ። ብዙ መጽሐፍቶችም አሉ፣ ግን ይሄ ይበቃል። Okay፣ ሲቀጥል እንዳልነበር ደግሞ ቃል በቃል ተናግሮ ያው هل أحد منكم ليلة أتاه ليلة الجن አለ ቃል በቃል እናንተ ጋር ሸሂደ ነቢያችን የተመለከታለ ስለምንድን ነው ተመልከቱ እዚህ قال لا አላየሁም። ሐዲሱ ደግሞ ሰሂህ ነው፣ ያው ሰሂህ ነው። ስለዚህ ካላየ እንዴት ብሎ ታሪክ ይችላል? የመጀመሪያ ስለዚህ ክርስቲያኖች ነቢያ የሰደቡበት መንገድ አያስኬዳቸውም። ይሄን ካየን ክርስቲያኖች ማስረጃ ብሎ ያመጡት ሐዲስ ራሱ ነብዩን እንደዛ ነገር አደረጓቸው አይልም፣ ነብዩን ደፈሯቸው አይልም። በጣም ውሸት ነው። Okay፣ ውሸት ነው። እሱ እንዳሳያቸው ሐዲሱ እንደሚ ነብዩን فجعلوا يركبون النبي ነው የሚል ነብዩን መርከብ يركبون የሚል ቃል አረበኛ ቃል يركبون የሚል ቃል። ይሄን ቃል ትርጉሙን ለማወቅ ማድረግ አለብን። ራሱን መጽሐፍ ከፍተን የሐዲሱ ዘጋቢ يركبون የሚለው ቃል ምን ማለት ፈልጎ መጠየቅ አለብን። ያው እንግዲህ يركبون የሚለው ቃል ማለት አይደል እንደምናውቀው አሁን ነብዩን ጋለቧቸው ሲባል ምን ማለት ተፈልጎበት ነው ብለን እንጠይቃለን። ስንጠይቅ እዛው መጽሐፍ ላይ ሙስነድ አህመድ ራሱ መጽሐፍ ተመልከቱ። ምን ራሱ ሐዲስ አብርሃም ተመልከቱ። እዚህ يركبون ማለት ነው አለ أي يزحمون ነቢያችን መክበብ ጀመሩ፣ ويقربون منه ወደ ነቢያችን መቅረብ ጀመሩ እንጂ ክርስቲያኖች ደፈሯቸው የሚል ትርጓሜ የለውም። ይሄን ነው በዛው መጽሐፍ ላይ አሳይቻችኋለሁ። ሁለተኛ ማስረጃ ምን አቀርብላችኋለሁ? ያው አረበኛ ስለሆነ አረብ ይሄ መጽሐፍ ተመልከቱ። ምንድነው የሚለው? وفي حديث أبو هريرة ፔጁ ላሳያችሁ አንዴ page 502 ላይ ምንድነው የሚለው? وفي حديث አቡ ሁረይራ እንደተረከ ከሆነ እሺ قال فإذا عمر قد ركبني ዑመር ጋለበ አቡ ሁረይራ ዑመር ጋለበኝ አለ።
يعني ትርጉም ለተመልከቱ تبعني ተከተል ማለት ነው። ስለዚህ ركب ጋለበ የሚለው ትርጉም ድሮ ከተባለ تبعني የሚል ትርጉም ነው። እንደምናውቀው አንድ ቃል በአረበኛ በጣም ብዙ ትርጉም ስላለው ስለዚህ تبعني የሚል ትርጉም ተከተለኝ ማለት ነው። ተመልከቱ ቀጥሎ ምን እንደሚል። እሺ ركبت ጋለብኩ ሲባል ركبت طريقه أثره وطريقه إذا تبعه ملتحقا به እሱን ከተከተለው አንድ ግለሰብ ጋለበው ሊባል ይችላል በአረበኛ። ስለዚህ ነብዩን ركبه ሲባል የተፈለገበት ምንድነው ከተባለ ቀርቦ ቁርአንን ማዳመጥ ጀመሩ ነው እንጂ ክርስቲያኖች እንዳሉት እሳቸው ጋር እሳቸው መጥፎ ነገር አደረጓቸው የሚል ትርጓሜ የለውም። ሐዲሱ ደዒፍ እንደሆነ ደግሞ አሳይቼ ነበርና ምን የሚል ሹብሃ ተነሳ? አይ ደዒፍ አይደለም ሌላ ሐዲስን ያሳየኸው የሚል ውሸት የሚመስል ነገር ተነስቷል። እስቲ ሐዲስ ቁጥሩን አንዴ እንመልከተው። እዚህ ጋር ያለው እነሱ ያመጡት ማስረጃ ተመልከቱ። 3778 3778 ይሄ ሐዲስ ቁጥር እንዳትረሱ። ይሄን ሐዲስ ይዘን ወደ ሌላ መጽሐፍ እንሂድ። ራሱ መጽሐፍ ሙስነድ አህመድ ብሎ ሌላ ስንመለከት ምንድን ነው ተመልከቱ እዚህ ጋር ያው 3789 ስለዚህ አንድ ከፍ እንበል። አንድ ከፍ ምንድን የምናገኘው 3788 እናገኝ። ከዛ ምን አዘቀ ኢስናዱ ደዒፍ አለ። ያው ኢስናዱ ደዒፍ ነው ማለት። ስለዚህ ክርስቲያን ወገኖች ማስረጃ ሐዲስ ደዒፍ እንደሆነና ትርጓሜ እንዳልሆነ አስረድቻለሁ። ስለዚህ መታሹ በዚህ ተገንዝበናል። ሰዓት ያልቋል። ኢንሻአላህ በክርስትና በኩል ያለውን ደግሞ ሳላህ ተመሳሳይ ሙግት ያሳየናል ማለት ነው። ቀጥል ሳላህ። Mute ነህ ሳላህ፣ mute ነህ። Tap አድርጉ።
ኦ እያወራው ነበረ እኮ ረጅም ሰዓት። አይ ችግር የለውም። እሺ ታሪኩን እንግዲህ ወደ ክርስትና ከመሄዴ በፊት አንድ አምስት እሺ ወደ ክርስትና ከመሄዴ በፊት ምንድነው አሁን ታሪኩን ልንገራችሁና ምንም ከብልግና ጋር የማይገናኝ የክርስቲያኖች ውሸት መሆኑን ልንገራችሁ። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا እንዳሉ ሙሐመድ ሆይ እነሆ ከጂን የሆኑ ጭፍሮች ቁርአንን አዳመጡ፣ እኛ አስደናቂ የሆነን ቁርአንን ሰማን አሉ ማለት ወደ የተወረደ ይላል። እና ከዚህ ታሪክ ምንድን ነው የምንረዳው? የአላህ መልእክተኛ ቁርአን እሳቸው ሲያነቡ ከበውት፣ በነገራችን ላይ ከበውት ቁርአንን እንደሰሙና አምነናል እንዳሉ ይናገራል። قالوا إنا سمعنا قرآنا عجبا እጅግ የሚያስደንቅ የሆነ ቁርአንን ሰማንና በኋላ አሉ ይላል። እሺ ስለዚህ አሁን ምንድን ነው የምንረዳው? ጂኒዎች አዳው እንግዲህ በኋላ እንግዲህ ይናገራል ነው። ክርስቲያኖች እንግዲህ ከብልግና ጋር ያገናኙት እንግዲህ ምንም ነገር የለም። በነገራችን ላይ አረብኛ ነው ቃሉ ነው ሰው ረኪበ የሚል ነገር አንድ አሁን መታወቅ ያለበት ነገር ምንድን ነው guys? ሁላችሁም በደንብ ብንትሩ የምንፈልገው ነገር ረኪበ የሚል ቃል ነው። እንግዲህ ረኪበ የሚለው ቃል አረብኛ ቃል ነው። Okay አረብኛ ቃል ነው። አረብኛ ቃል እስከሆነ ድረስ አሉት። ረኪበ የሚለው ቃል ምናልባት ጋለበ ሊባል ይችላል። አንድ ሁለተኛ ደግሞ ተከተለ ሊሆን ይችላል። እሺ ተከተለ ወይ ከቦ ሊባል ይችላል። ይህንን እንግዲህ ከሊሳን አረብ ቅድም ኢምሩ አሳይቷል። Actually ወደ መጽሐፍ ቅዱስም ገብቼ ማሳያችሁ ይሆናል። ግን አንድ ነገር ልንገራችሁ። ሊሳኑል አረብ ለኢብኑ ሙንዚር medieval period ላይ ነበረ። ታላቅ grammar ነው፣ የቋንቋ ሊቅ ነው እና في حديث أبي هريرة فإذا عمر قد ركبني ብሎ ሲናገር ዑመር ركبني ብሎ እንግዲህ ሲናገረው በክርስቲያኖች አባባል የሆነ ብልግና ነገር ሊያስቡ ይችላሉ። ነገር ግን ركبني የተባለ ተከተለኝ ነው። أي تبعني ብሎ ያስቀምጣል። ركبني ማለት ትርጓሜው አለ أي تبعني ተከተለኝ ማለት ነው አለ። ስለዚህ አረብኛ ቃል በርካታ ያሉት መከተል ትርጉም አለው ነው። No እንደዚህ አይሆን ብልግና ነው። ረኪብ የሚለው ቃል እንግዲህ ብልግና ነው ክርስቲያኖች ይናገራሉ። ሰው ጥሩ ነው ብልግና ከሆነ ጥሩ ነው። ወደ መጽሐፍ ቅዱስ ገብተን ደግሞ አንድ ነገር እንመልከት ነው። ረኪብ የሚለው ቃል ምንድን ነው? ተከተለ ነው፣ ከበበ የሚል ትርጓሜ አለው። ግዴታ ደግሞ ከብልግና ጋር ይገናኝ የሚል ነገር እንግዲህ ነሳ ቅዱስ እንመልከት። እሺ መዝሙረ ዳዊት አልመዛሚር፣ okay አልመዛሚር ምዕራፍ 18 ላይ እንደዚህ ይላል። መዝሙረ ዳዊት ነው መዛሚር የሚባለው መጽሐፍ እንግዲህ መዝሙረ ዳዊት ምዕራፍ 18 ምን ብሎ ይናገራል? ረኪበ አላ ከሩቢን አለ። ረኪበ አላ ከሩብ እሺ ወጣረ ወሐፈ እያለ ይናገራል። እግዚአብሔር ኪሩቤልን ረኪበ አለ። Okay ረኪበ የሚል ቃል እንግዲህ ተመልከቱ። ይህን እንግዲህ ተከተለ ወይ በረረ ወይ በርካታ ትርጓሜዎች ይኖረዋል። ግን ክርስቲያኖች ከብልግና መልአክ ነው አይደለ? ኪሩቤል መልአክ ነው በክርስትና።
እግዚአብሔር ኪሩቤልን ረኪብ አደረገ ይላል። Okay፣ ከብልግና ጋር ስለሚያገናኙት እግዚአብሔር ኪሩቤልን እንትን አደረገው ነው እንደዛ በለው። እግዚአብሔር መልአኩ ኪሩቤልን አደረገው። የምር እንደዛ ነው፣ እንደዛ ነው የምትረዱት ክርስቲያኖች? So እግዚአብሔር ኪሩቤልን በዛ መንገድ ነው ቃሉን ሊፈታ የሚገባው ካላችሁ፣ ከብልግና ጋር ነው የሚገናኘው ካላችሁ፣ እግዚአብሔር ኪሩቤልን ማይሆን ነገር ሰርቶት እንደነበረ ልታምኑ ይገባል ነው። ግን ዳሩ ከዛ አይደለም ነው። መጽሐፈ ሳሙኤል ላይም ሌሎች ከቱ literally መዝሙር 18 ስትመለከቱ በኪሩቤል ላይ ተቀመጠ በረረም ይላል። በኪሩቤል ላይ ተቀመጠ አይልም። እግዚአብሔር በኪሩቤል ላይ ተቀመጠ ከዛስ በረረ ይላል። ተቀመጠ የሚለው ቃል ረኪበ ተብሎ የተተረጎመውና ከብልግና ጋር የሚገናኝ ከሆነ ውሰዱትና እግዚአብሔር ኪሩቤልን ብልግና ሰራበት፣ ኪሩቤልን ደፈረው ብላችሁ መልአኩን እግዚአብሔር መልአኩን ደፈረው ብላችሁ እንግዲህ መፍታት ይኖርባችኋል ነው። አላኩል ያህል ግን ኢብሩም እንዳስረዳችሁ ምንድን ነው ረኪባ የሚለው ቃል ከብልግና ጋር እንደማይገናኝና መከተል መሆኑን ሊሳኑል አረብ ታላቁ የአረብኛ ቋንቋ መዝገበ ቃላት ancient የሆነ መዝገበ ቃላትን ጠቀሰና ረኪባ የሚለው ቃል ብልግና ሳይሆን ምንድነው መከተል ማለት መሆኑ መክበብ ማለት መሆኑን ያሳይቷል። ስለዚህ በሌለቱል ጂን የአላህ መልእክተኛ ቁርአን ወደ እሳቸው ወርድ ቁርአንን አነበቡ፣ ቁርአንን አነበቡ። ከዛስ ጂኖች አዳመጡና በዚያ ነገር አመኑ ነው። ሰው መክበብን ያሳያል ነው፣ መከተልን ያሳያል ነው፣ አሜን ብሎ መቀበልን ያሳያል ነው። የሰሙትን ነገር ተቀበሉ፣ ከዛ በኋላ አመኑ፣ አመንን አሉ። Okay፣ በዙሪያው ጂኒዎች ተቀምጠው ነበር የሚለውን ቃል ረኪብ የሚለውን የተጠቀመው እንግዲህ ብልግና ነው ካላችሁ እግዚአብሔር ልብ ልትሉ ይገባል ነው። የመጀመሪያ ሹብሃ ይህን ይመስላል። እዚች ጋር cut አርጉትና post አርጉት ይሄንን።
ጀዛከላ። ስለዚህ የመጀመሪያው ሹብሃ በዚህ ያልቃል ማለት ነው። ነብዩ ተደፈሩ የሚሉ ከሆነ እግዚአብሔርም ኪሩቤልን ደፍሮታል የሚል ድምዳሜ ላይ እንደርሳለን ማለት ነው። መልሱ በዚህ ባጭሩ ይህን ይመስላል። ቀጣይ ጥያቄ ደግሞ የሚሆነው ወንድም ሳላ ነብዩ ጥያቄውን ላቅርብልህ ትመልሳለህ። 5 ደቂቃ ላይ አሁንም ጥያቄውን መሰላችሁ ነብዩ ሰለላሁ ዐለይሂ ወሰለም ማሪያቱል ቁብጥያ የምትባል ባሪያን አገልጋይ ነበረቻቸው። ከዛ በኋላ ሀፍሳ ቤት ወስደው እሷ ጋር ተኙና ከዛ ደግሞ ሀፍሳ ተቆጣች። ከዛ ነቢያት ድጋሚ እሷ ጋር አልተኛም ብሎ ተናገሩና ነብዩ ሰራተኛ ጋር ተኙ ዝሙት ያሉ ውሸት የመሰለ ነገር ያነሳ። ሳላ 5 ደቂቃ አለ። በሱ ዙሪያ መልስ ካለ ስጠኝ።
ቢስሚላህ፣ እንግዲህ ይህንን የሚያነሱት ከቁርአን ነው። Obviously ሀሳቡ የሚነሳው ከዛ ስለሆነ ምዕራፍ 66 ቁጥር 1 ሱረቱ ተህሪም ላይ ምንድነው የሚለው? يا أيها النبي لم تحرم ما أحل الله لك ይላል። አንተ ነቢይ ሆይ አላህ የፈቀደልህን ነገር ለምንድነው በራስህ ላይ እርም የምታደርገው ይላል። አንተ ነቢይ ሆይ አላህ የፈቀደልህን ነገር ለምንድነው በራስህ ላይ እርም የምታደርገው ብሎ ይጠይቃቸዋል። ስለዚህ ነቢዩ እርም ያደረጉት ግን ነገር መኖሩን እንግዲህ እንረዳለን ነው። ይህ አንቀጽ ምንም በተመለከተ ያወረደ ነው ከተባለ the most authentic መጽሐፍ የሚባለው በእስልምና ታሪክ ከቁርአን ቀጥሎ ታላቁ መጽሐፍ ምንድነው? ሰሂህ አልቡኻሪ ነው። Okay፣ ታላቁ መጽሐፍ ሰሂህ አልቡኻሪ ነው። በሰሂህ አልቡኻሪ 507 ላይ ሱረቱ ታህሪም የወረደው እንግዲህ ነቢዩ ከዜነብ ቤት የበሉት ማር አለ። ሚስቶቹ ሲቀኑ እንግዲህ ሚስቶቹን ላለማስከፋት ማርን በራሳቸው ላይ እርም አድርገው እንደነበረ ይናገራል። ይህን ደግሞ authentic የሆነ መጽሐፍ ነው። Okay፣ ከቡኻሪ ቀጥሎ ደግሞ ታላቁ መጽሐፍ ምንድን ነው? ሰሂህ ሙስሊም የሚባል መጽሐፍ ነው። 1474 ላይ አንቀጹ የወረደበት ምክንያት ነቢዩ በራሳቸው ላይ እንግዲህ የተፈቀደ ማር እርም ስላደረጉ ነው ብሎ ያስቀምጣል። የተፈቀደውን ማር በራሳቸው ላይ እርም በማድረጋቸው ምክንያት አንቀጹ ወረደ ይላል። ሰሂህ ሙስሊም፣ ሰሂህ ቡኻሪ ደግሞ authentic መጽሐፍቶች ይህንን ይናገራሉ። በተጨማሪ ሱነን አነሳኢ 3795ኛ ላይ ተመሳሳይ ነገር እናገኛለን። ሱነን አነሳኢ አሁንም 3958 ላይም አንቀጹ የወረደው እንግዲህ ማርም በራሳቸው ላይ እርም በማድረጋቸው እንደሆነ ይናገራል። ይሄ ምንድነው? Case closed ይባላል። ባጭሩ አንቀጹ የወረደው ለዚህ መሆኑን እንረዳለን። ታዲያ ሱረቱል ተህሪም ተፍሲር አልጀላለይን ላይ፣ okay፣ ተፍሲር አልጀላለይን ላይ የተቀመጠ ነገር አለ። እሱ ምንድነው? يا أيها النبي لم تحرم ما أحل الله لك من أمتك ይላል። لما وقعها في بيت حفصة وكانت غائبة فجاءت وشق عليها እያለ ይናገራል። እና የአላህ መልእክተኛ በሀፍሳ ቤት ከማርያ ጋር ሲገናኝ በኋላ ማርያም በራሳቸው ላይ እርም በማድረጋቸው ምክንያት አንቀጹ ወረደ የሚል ነገር ያስቀምጣል። Obviously ይሄ ታሪክ አሁን እንደ ታሪክ ተቀባይነት አለው ነው ወይ ከተባለ አይደለም ነው። ተቀባይነት የለውም ስንል የምር መጥቶ ነው ዛሬ አይደለም። የዛሬ 1000 ዓመት በኋላ ራሳቸው ሊቃውንቶቹ ምንድን ነው የሚሉ? ሳላ ታሪክ እውነት ሊያደርግ አይችልም። ሳላ ታሪክን ሐሰት ሊያደርግ አይችልም። So ሊቃውንቶቻችን እንዴት ያምናሉ? ይህንን በተመለከተ በዛው ጊዜ የነበሩ ሊቃውንቶች ምን ይላሉ የሚል ነገር እናስቀምጥ።
Okay፣ አሉበብ ፊ ዑሉም አልኪታብ የተሰኘው መጽሐፍ ላይ قال القرطبي፣ ቁርጡቢ እንዲህ አለ፣ أصح هذه الأقوال ከሁለቱ ንግግሮች መካከል ከማርና ከማሪያ እውነት የሆነው أصح የሆነው هذه الأقوال أولها የመጀመሪያው ትክክል ነው። وأضعفها أوسطها ደዒፍ የሆነው ደግሞ ሁለተኛው ነው አለ። ሁለተኛው የትኛው ነው? የማሪያ ጉዳይ ነው። እዚህ የማሪያ ጉዳይ እንግዲህ የሚናገረው ሀዲስ ምንድነው? ትክክል የሆነ ሀዲስ በፍጹም አይደለም ነው። ለዛ ነው ኢማም አልአረቢ ወይ ደግሞ ሊቅ አረቢ ይናገር ኢብኑ አረቢ አሕካሙል ቁርአን በተሰኘ መጽሐፍ ላይ وإنما الصحيح እውነተኛ የሆነው أنه كان في العسل ስለ ማሩ የሚናገረው ጉዳይ ነው ያሉ። ስለዚህ ሰሂህ የሆነው ሁለቱ አባባሎች መካከል historical background ኦች መካከል ስለ ማሩ የሚናገረው መሆኑን ማን ይናገራል? ኢብኑ አረቢ ይናገራል ነው። ሌላኛው አልጃሚዑል መሳኒድ ወሱነን ላይ ተመሳሳይ ዘገባ ይቀመጣል። حدثنا እስማኤል ይቀመጣል። ከዛ በኋላ አንዱ አባስ ይመጣል። ሰነዱን በተመለከተ ሊቃውንቶች እዛው ጋር መጽሐፉ ላይ وهو ضعيف እያሉ ሙተሲሉ ወይ ደግሞ አንድ ረጁል ዳዒፍ መሆኑን ይገልጻሉ። على كل حال እሺ፣ ሌላኛው አተሕሪር ወተንዊር ላይ ምን የሚል ነገር ያስቀምጣል? وهو حديث ضعيف ይላል። ይሄ ዳዒፍ የሆነ ሀዲስ ነው ይላል። ሌላኛው አንድ የመጨረሻ ጠቅስላቸዋለሁ። እሱም ሰሂህ ሙስሊም ቢሸርሕ ነዋዊ ታላቁ እንግዲህ medieval period ላይ የነበረ scholar ነው። ምን ብሎ ያስቀምጣል? قال العلماء ዑለማዎች እንዲህ እዚህ ጋር ያለው መጽሐፍ ብሎ የከፈተላችሁ መጽሐፍ እና እዚህ መጽሐፍ ላይ ዑለማዎች እንዲህ አሉ። الصحيح في سبب النزول الآية አያቱ የወረደበት ትክክለኛ ሰሂህ በትክክለኛ ታሪክ في قصة العسل ስለ ማሩ የሚናገረው ነው። ማሪያ ስለ ማሪያ የሚናገረው አይደለም አለ። المروية في غير الصحيحين ሁለቱ ሰሂህን ውስጥ ያሌለው ታሪክ አይደለም አለ። ولم تأت قصة ماريا من طريق صحيح ስለ ማሪያ የሚናገረው ሀዲስ አልመጣም። من طريق صحيح ሰሂህ በሆነ ጠሪቅ ሰሂህ በሆነ መንገድ አልመጣም። እንደውም قال النسائي ናሳኢ እንዲህ አለ ታላቁ scholar إسناد حديث عائشة في العسل جيد صحيح غاية ይላል። አይሻ የተረከችው የማሩ ጉዳይ እጅግ በጣም authentic የሆነ ታሪክ ነው አለ። ማን? አነሳኢ ይናገራል ነው። ስለዚህ ትክክለኛ የሆነ ከሁለቱ አባባሎች መካከል አንዱ ስለ መሆኑን እንግዲህ እንረዳለን። ያው ሰዓቱም ስላለቀ detail እነዚህን ማንበብ እንኳን አልችልም። على كل حال ግን ይመስላል።
ጀዛከላ ሳላ። እዚህ ጋር አንድ እንድጨምር የሚፈልገው ነገር ማሪያ ምንድን ናት የሚለውን ከኔ ደቂቃ 5 ደቂቃ አለኝና ከኔ ደቂቃ ውሰድና ልስጥህ ደቂቃና ማሪያ ልናችን ምንድን ነበር የምትለውን point ጥቀስልኝ ቶሎ ቶሎ።
Okay, thank you። ደቂቃ ከሰጠኸኝ ትንሽ ነገር መጨመር እችላለሁ።
በቃ እንደዛ ከሆነ 2 ደቂቃ ልስጥህና መልስ።
አየሽ፣ ሁለት ይበቃል። ሁለት ይበቃል። Okay፣ ግን የማሪያ ጉዳይ እንደው ማሪያ ጋር ተኙ ቢባል እንኳን ማሪያ ለነቢዩ ምንድን ናት? እንደው ክርስቲያኖች እንደሚሉት just ሰራተኛ ነገር ናት ወይስ በመካከላቸው even የጋብቻ ግንኙነት ነገር አለ ወይ ስንል በፍጹም አለ። እሱን እናገኛለን ነው። የሚያደርጉት ሰራተኛ ምናምን ናት? በፍጹም አይደለችም። እሳቸው ይህን በተመለከተ ምንድን ነው የሚሉት? ሳሂህ ሙስሊም 2543 ላይ፣ ሳሂህ ሙስሊም 2543 ላይ እንዲህ ብሎ ይናገራሉ። ስለ ግብፅ ይናገራሉ። የግብፅ ምድርን በተቆጣጠራችሁ ጊዜ ይላል፣ فإذا فتحتموها ግብፅ ምድር okay በከፈታችኋት ጊዜ فأحسنوا أهلها ህዝቦቹን በጥሩ ሁኔታ ያዟቸው። فإن لهم ذمة ورحما እኛ ከነሱ ጋር ምን አለን? የጋብቻና እንዲሁ ደግሞ የደም ትስስር አሉ። የደም ትስስር ከለና ግብጾችን ስትቆጣጠሩ ባካችሁ ነዋሪዎቿን በጥሩ መልኩ ተንከባከቡ አሉ። Treat አድርጓቸው አሉ። ከነሱ ጋር እኛ ذمة وصهرا አለን አለ። የጋብቻና የደም ግንኙነት አለን አሉ። Okay፣ እዚህ ጋር አሁን የደም ግንኙነቱ ምንድን ነው ብለን እንጠይቃለን። የደም ግንኙነቱ ምንድን ነው ካለን እንግዲህ የአላህ መልእክተኛ የዘር ሐረጋቸው ወደ እስማኤል ይመለሳል። እስማኤል የአጋር ልጅ ነው አይደለ? የአጋር ልጅ ነው። አጋር ደግሞ ግብፃዊ ናት። የአላህ መልእክተኛ ከግብጾች ጋር የደም ትስስር አላቸው። እስማኤል በኩል ወደ አጋር የሚሄድ አንድ በሉ። የጋብቻው ደግሞ ምንድን ነው? وصهرا የሚባለው ምንድን ነው ከተባለ okay፣ እዚህኛው መጽሐፍ ላይ ተመልከቱ። ኢክማሉል ሙዓሊም የሳሂህ ሙስሊም ሸርህ ነውና ኢክማሉል ሙዓሊም ላይ ገጹን just ስችኩል እዚህ ጋር ሙጀለዱን ገጹን ማየት ትችላላችሁ። Okay፣ የጋብቻ ትስስር ብሎ የጠቀሱት እኮ እነሱ አለ وأما صهرا فيكون ماريا القبطية ወይ ደግሞ أم إبراهيم የኢብራሂም እናት የሆነችው ስለ ማሪያ እየተናገሩ ነው ብሎ ያስቀምጣል። እንደው አንድ ነገር ልጨምርላችሁ። ሙስተድሪክ volume 4 ላይ፣ ሙስተድሪክ volume 4 ላይ ثم تزوج رسول الله صلى الله عليه وسلم ማሪያ ኡሙ ቢንቱ ሸምዑን ይላል። የአላህ መልእክተኛ ማሪያ ቢንቱ ሸምዑንን አገባት ይላል። ተዘወጀ አገባ ማለት ላይ በመካከላቸው ጋብቻ እንዳለ ይናገራሉ። ሀዲሱ እንኳን ትክክል ነው ብንል በመካከላቸው እንግዲህ ምን አለ ትልቅ relationship አለ ነውና እንደዛ ልትረዱ ይገባል።
ጀዛከላ ሳላህ፣ ሰዓትን በተገቢ መንገድ ተጠቅመሃል። አሁን ደግሞ ክርስትና ላይ ያለውን ነገር ሴቶችን እያዩ ሰራተኞቻቸውን ሲደፍሩ የነበሩት እነማን ናቸው፣ ሲተኙ የነበሩት እነማን ናቸው የሚለውን ነገር ላሳያቸው። 5 ደቂቃ ልውሰድ። አልሐምዱሊላሂ ወከፋ። ያው መጀመሪያ ይህን ታሪክ ስናነሳ በክርስትና ውስጥ ይህን ነገር ሲያደርግ የነበረው ነብዩ ሳይሆኑ ሲያደርግ የነበረው ማን ነው ከተባለ ዳዊት ነው። ዳዊት ደግሞ ምንድን ነው ከተባለ የእግዚአብሔር ነብይ ነው። እግዚአብሔር እንደ ልቡ ያለው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 13 ላይ እግዚአብሔር እንደ ልቡ የሆነ ሰው መርጧል። ዳዊትን መረጠ። ዳዊት የእግዚአብሔር ልብ ተብሏል። በጣም ምርጥ ሰው ነው። ሲቀጥል ደግሞ የሐዋርያት ሥራ ምንድን ነው የሚለው? ስለ ዳዊት ካረባስ እሱ ነቢይ ስለሆነ። ስለዚህ በክርስትና ዳዊት ነብይ ነው፣ ንጉስ ነው፣ የእግዚአብሔር ነብይ ነው፣ የመጽሐፍ ቅዱስ ጸሐፊ ነው። እንደምናውቀው የእግዚአብሔር ነብይ ምን ያደረገ ስንል አንድ ቀን በሕይወት ተቀምጦ ሳለ ሴት አየ መንገድ ላይ ሸዋ ስትወስድ አያት። እሷን አይቶ ሚስት ባላት ባሏን አስገድሎ እሷ ጋር ተኛ፣ ዝሙት ሰራ። ስለዚህ ሰራተኛቸውን አገልጋዮቻቸውን ያስጠሩ ሲደፍሩ የነበሩት እነማን ናቸው ከተባሉ የመጽሐፍ ቅዱስና የእግዚአብሔር ነቢያት እንደሆኑ እንገነዘባለን። ማስረጃ ደግሞ ከራሱ ከዋናው ከመጽሐፍ ቅዱስ እናምጣ። መጽሐፍ ቅዱስ ተመልከቱ። መጽሐፍ ቅዱስ መጽሐፈ ሳሙኤል ካለ ምዕራፍ 11 የማነብላችሁ እንደዚህ ይላል። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፍ ተነሳ፣ በንጉሥ ሰገነት ሳለ አንድ ሴት ስትታጠብ አየ። ሴቲቱ መልከ መልካም ነበረች። ሻርሶት አያት። ከዛሳ መልከ ቆንጆ ነበር ሴትየዋ። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድም ሰው ይቺ የኤልያብ ልጅ የኬጢያውያን የኦርዮ ሚስት ቤርሳቤ አይደለችምን? ዳዊትም መልእክተኛ ልኮ አስመጣት። ወደ እርሱ ገባች። ከእርሷ ነስታ ስለ የወር አበባ አልነበረች ሴትየቱ፣ ወር አበባ አልነበረችም። ከዛ ከእርሷ ጋር ተኛ፣ ወደ ቤቷ ተመለሰች። ሴቲቱም አረገዘች አለ። ስለዚህ ሴቶችን እየጠሩ ሸዋ ሲወስዱ እያዩ ሲደፍሩ የነበሩት ማናቸው ሲባል የመጽሐፍ ቅዱስ ጸሐፊ ሆነው እናገኛለን። ስለዚህ ክርስቲያን ወገኖቻችን please እስልምናን ከመተቸታችሁ በፊት እንደ መጽሐፋቸውን ገልበጥ ገልበጥ እያደረጋችሁ ብታነቡ ጥሩ ይመስለኛል ማለት ነው። ይገርማችኋል። ይህን ነገር በዚህ እግዚአብሔር ተቆጥቶ ነበር። ምን ብሎ ተቆጣ? እዚህ ጋር ታሪኩን ታውቁታላችሁ። ይሄ አላነበብም፣ ግን screenshot አድርጉትና አንብቡት ከፈለጋችሁ በኋላ። እዚህ ጋር እግዚአብሔር የተቆጣው ቁጣ አለና ለምን እንደዛ አደረክ ብሎ ሚስቶቹን ያስደፍርበታል እግዚአብሔር። እና ይሄን ያዙልኝ። ስለዚህ ሴቶችን እያዩ ሲደፍር የነበረ ለቃሉ ይቅርታ ማነው ከተባለ የመጽሐፍ ቅዱስ ነቢያት ነው። አንድ ማስረጃ ደግሞ ልጨምርላችሁ። መጽሐፍ ቅዱስ ተመልከቱ። አሁንም መጽሐፈ ሳሙኤል ካልዕ አንድ ታሪክ እናገኝ። ታሪኩ ምንድን ነው? አንድ የዳዊት ልጅ አለ። እሱ ማን ነው? አቤሴሎም የሚባል ልጅ አለ። አቤሴሎም እህቱን ይደፍራል። ጀማ የዳዊት ልጅ ነው፣ እህቱን ይደፍራል። ሰምታችሁኛል? ታሪኩን ላንብብላችሁ። እንዲህም ሆነ ለዳዊት ልጅ አለ ለአቤሴሎም አንዲት የተዋበች እህት ነበረችው አለ። አቤሴሎም እህት ነበረችው። አቤሴሎም የዳዊት ልጅ ነው። ከአባቱ ተምር ሆነ አናውቅም። ከዛ ምን አደረገ? ተመልከቱ እዚህ ጋር በጣም ያፈቅራታል ምናምን። ከዛ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት አለ። እህቱን ወደደ። ከዛ አምኖን ከእህቱ ከትዕማር የተነሳ እስክታመም ድረስ እጅግ ተከዘ። በቃ በጣም አፈቅራት። ከዛ ተመልከቱ እዚህ ጋር ምን እንዳደረገ አቆት የታመመ መስሎ ተኛ። ከዛ ከተኛ በኋላ ያም ይበላም ዘንድ እዚህ ጋር ተመልከቱ፣ ይበላም ዘንድ አምኖን ወዳለችበት እልፍኝ አገባችው። ይበላም ዘንድ መብሉን አቀረበች። እርሱ ያዛትና እህቴ ሆይ እህቴ እህቴ ነይ ከኔ ጋር ተኚ አላት። እርሷም አለች ወንድሜ ሆይ አታዋርደኝ፣ ኧረ እንዲህ ያለ ነገር በእስራኤል አይገባም። ይህን ነውረኛ ስራ አታድርግ። እኔም ነውሬን ወዴት እጥላለሁኝ? እንዴት በእስራኤል ዘንድ ከሰነፎች እንደ አንዱ ትሆናለህ። እንግዲያውስ ለንጉሱ ንገር ካለ ተመልከቱ። ከአምኖን ቃል አምኖን ቃሏን አልሰማም። ይዞም አደከማት፣ ስሜት ውስጥ አስገባት ማለት ነው። ከእርሷም ጋር ተኛ አለ። ከእርሷም ጋር ከእህቱ ጋር ማለት ነው። ከዚያም በኋላ አምኖን ፈጽሞ ጠላት አለ መጽሐፍ ቅዱስ ነው ጀማ። ስለዚህ አባትየው ደፋሪ ነው። ዳዊት ይደፍራል ሴቶችን ይተኛ ይደፍራል ሰዎች ይተኛ ፈልግ ማለት ፈልጌ ነው። እሺ ሲቀጥል ደግሞ ምን ያደርጋል ከተባለ ልጁ ራሱ እህቱን ይደፍራል፣ እሷ ጋር ይተኛ ነበር ማለት ነው። ያውም ደግሞ እያደከመ የያዘ ምናምን ይደፍር ነበር። ስለዚህ እንደዚህ አጸያፊ ታሪክ የምናገኘው ቁርአን ላይ ሳይሆን ወይም እስልምና ሳይሆን የገዛ መጽሐፍ ቅዱሳቸው ላይ እንደሆነ ይሄ እንግዲህ ያው መጽሐፍ ቅዱስ ነው። ተመልከቱ፣ ካሜራ ከፍተን የምናሳየው። ስለዚህ ክርስቲያን ወገኖቻችን መጀመሪያ እንደው ጣታችሁ እንደዚህ ከመጠቆማችሁ በፊት እንደዚህ ስትሉ ሶስት ጣት ወደ ራሳችሁ የሚጠቁመውና please የራሳችሁን መጽሐፍ አንብቡ እላለሁኝ። ያው እኔ ደቂቃው እዚህ ጋር ይበቃኛል። ኢንሻአላህ
እሷ ልጠቀማት ይምሩ። ቆይ ቆይ እሷ ልጠቀማት።
ተጠቀማት።
ከዚሁ ሳንወጣ የቀራችሁ ደቂቃ
ቶሎ በል እየሄደችብህ ነው።
አግኝቼዋለሁ። አንድ ታሪክ ብቻ ነው የምጨምርላችሁና Okay፣ አይ አልቋል በቃ። እሺ
አይ pause አድርጌልሃል፣ ችግር የለውም በቃ ግን
ነው። Okay አይ
ታሪክ ማስታወስ ነው ላውጣልህ ይሄንን።
ነው። Okay፣ ትንቢተ ሆሴዕ ምዕራፍ 1 ላይ እግዚአብሔር አንድ ነገር ያዛል። ትንቢተ ሆሴዕ ምዕራፍ 1 ላይ እንግዲህ ሆሴዕና ልጆቹ፣ ሚስትና ልጆቹ የሚል ነገር እንግዲህ ያስቀምጣል። ቁጥር 2 ላይ ምን ይላል መሰላችሁ? እግዚአብሔር በሆሴዕ አማካይነት አለ። እግዚአብሔር በሆሴዕ አማካይነት ለእስራኤል ሕዝብ ቃሉን ማስተላለፍ ሲጀምር ሆሴዕን እንዲህ አለው፣ ሕዝቤ ከእኔ ተለይቶ አጸያፊ የሆነ የዝሙት ስራ በመስራት ላይ ይገኛል። እንግዲህ አንተም ሂድና ዘማዊ ሴት አግባ፣ ከእርሷም የዝሙት ልጆችን ውለድ ይላል። እንግዲህ ወደ ዝሙት እንደሚያዝ ሂድና ዘማዊ ሴት አግባና ከእርሷ የዝሙት ልጆችን ውለድ ብሎ እንግዲህ ቃል በቃል ሲያዛቸው እናያለን። በሌላም ቦታ ደግሞ ምንድነው እዚህ ጋር ስትመለከቱ እግዚአብሔር ሂድና ፍቅረኛ ያላትን ሴት ውለድ ይለዋል። ተመልከቱ፣ አንተም እንደዚሁ ፍቅረኛ ወዳላት ሴት ሄደህ ውደዳት ይላል። ፍቅረኛ ወዳላት ሴት፣ አመንዝራ ሴት ሂድና ውደዳት፣ ከእርሷም ደግሞ የዝሙት ልጆችን ውለድ ብሎ ያዘዋል። Actually ወደ ዝሙት ሲያዝ እንደነበር እናያለን። አላኩል ያህል ግን ይሄን ይመስላል። መቀጠል ትችላለህ።
ጀዛከላህ። ሲያዝ የነበረው እግዚአብሔር እንደሆነ አይተናል። እሺ ቀጣይ ጥያቄ ደግሞ የህፃናት ጋብቻ ወይም ደግሞ አያተ ጠላቅ ነው ሹብሃው። እስቲ ሹብሃውን አቅርብላቸውና ወደ መልሱ ልግባ። ጥያቄውን ንገራቸው። ጥያቄውን አቅርበው።
Okay፣ እንግዲህ ጥያቄው ምዕራፍ 64 ቁጥር 5 ላይ ሱረቱ ጠላቅ ይባላል ወይ ደግሞ ምዕራፍ 65 ሊሆን ይችላል አሩ ነው። ሱረቱ ቁጥር 4 እና 5 ላይ ምንድነው ቁርአን የሚያዘው? እንትን ያላዩ ሴቶች፣ አድፍ ያላዩ ሴቶችን አግቡ ይላል። አድፍ ደግሞ የማያዩት እንግዲህ ህፃናት ሊሆኑ ይችላሉ እና ቁርአን ህፃናትን እንዲያገቡ ያዛል የሚለው አጭሩ እንትን ምንድነው? ሱረቱ ጠላቅ ላይ እንግዲህ በአድፍ ያላዩ ሴቶችን ቁርአን አግቡ ብሎ ያዛቸዋል። ስለዚህ ሙስሊሞች ህፃናት ማግባት ይችላሉ ይላል ቁርአኑ እያሉ እንግዲህ ይናገራሉ። የምር ቁርአኑ እንደዛ ነው እያለ ያለው የሚለውን እንግዲህ የምናየው ይሆናል። ቀጥል ኢምራን።
እሺ አመሰግናለሁኝ። ወደ መልሱ ቀጥታ ልግባ ማለት ነው። እሺ አልሐምዱሊላህ ወከፋ ሰዓቴ ጀምሯል። ያው መጀመሪያ በእስልምና ህፃናትን ማግባት አይፈቀድም፣ ካልደረሱ አይፈቀድም። አንድ መጽሐፍ ልጠቅሽ ልጀምርላችሁ። ኡምደቱል ቃሪ ሸርሁ ሰሂህ ቡኻሪ፣ ይህ መጽሐፍ ተመልከቱ። በድረዲን እብነ መሐመድ ነው ጸሐፊው፣ አላህ ይዘንላቸውና ማለት ነው። Page 189 ላይ እንደዚህ ተመልከቱ። እሺ ፈኢዛ ቃረበት ልቡሉግ አለ፣ አንድ ሴት ወይም አንድ ሴትዮ ለጉርምስና ደርሳ ከሆነ ወካነ ጀሲመተን ጠንካራ ከሆነች ተሕተሚሉ ልጂባ ጋብቻን የምትችል ከሆነ ጅማን የምትችል ከሆነ ፈሊዘውጂሃ የድኹለ ቢሃ ባሏ እሷ ጋር ለይተኛ ወይም እሷ ሊያገባ ይችላል ካለ በኋላ ወኢላ ካልሆነ ማለትም ካልደረሰች ለአቅመ ሔዋን ካልደረሰች መናአሃ አህሉሃ ሐታ ተሕተሚለ ለጋብቻ እስከምደርስ ድረስ ቤተሰቦቿ ይከለክሏታል። ስለዚህ በእስልምና አንድ ሴት ማለት አለበት ለጋብቻ ሲጠነክር ነው እንጂ ህፃን ሆና ካልጠነከረች አታገባም ማለት ነው። Okay ይሄን ያዙልኝ። እሺ ይሄን ካየን ቁርአኑ ስለምንድን ነው የሚያወራው የሚለውን ሀሳብ ደግሞ እንመልከት። ተመልከቱ፣ እንደዚህ ይላል واللائي يئسن من المحيض من نسائكم አለ፣ ከሴቶቻችሁ አለ ከሴቶቻችሁ አደፍን ያቋረጡ ካለ አለ ወይ ወር አበባ ማየት ያቋረጡ በጣም ያረጁ ማለት ካሉ አለ። ቃሉ ምንድነው? ተመልከቱ፣ نسائكم ይላል። نسائكم ብሎ ያስቀምጠዋል። ኒሳ የሚለው ቃል በአረበኛ ትርጉሙ ምንድነው ደግሞ ካለን ሊሳን አረብ ተመልከቱ፣ የአረበኛ ቋንቋ በቃ ትርጉም ማለት ተመልከቱ፣ እንደዚህ ይላል። እሺ في المفردات النساء جمع المرأة አለ። ሴት የሚለው ቃል ወይም ደግሞ ኒሳ የሚለው ቃል በአረበኛ ላይ ጀምዑ ወይም የመርአ ብዜት ነው። ኒሳን መርአን በአማርኛ ትርጉም አለው። በአረበኛ ግን ልዩነት አለው። ኒሳና መርአ በአረበኛ ልዩነት አለው። በአማርኛ ግን ሁለቱም ሴት ሴት ነው አይደል? እንደምናውቀው። ተመልከቱ እዚህ ጋር ምንድን النسوان ካለ በኋላ جمع المرأة የሴት ወይም የመርአ ብዜት ነው አለ። Okay አንድ ሴት መርአ የምትባለው መቼ ነው ደግሞ ስንል አይሻ እንዳለችው ከሆነ ሱነን ትርሚዚ አንድ ሐዲስ አለ። አይሻ ምን አለች? إذا بلغت الجارية 9 سنين አለ። አንድ ሴት 9 ዓመት ከሞላት فهي امرأة እሷ ሴት ናት። አይ ስለዚህ እንደምናየው ምንድነው ከተባለ አንድ ሴት 9 ዓመት ከሞላ በኋላ ሴት እንደምትባል እንገነዘብ። ከ9 ዓመት በላይ እንደሆኑ ከዚህ አየን ማለት ነው። ይሄ አንቀጹ ስለምንድን ነው የሚያወራው ነው? አንቀጹ ስለምንድን ነው የሚያወራው ከተባለ መፍትሄ እያስቀመጠ ያለው ችግሩ ምንድነው ከተባለ ፍቺ የሚባል ነገር አለ። Okay ፍቺ አንድ ሴት ባሏ ጋር ስትፋታ ሳታገባ መቆየት ያለባት ጊዜ አለ። Okay ለምን ያው ሌላ ሰው ስታገባ ልጁ እንትን እንዳይል ማለት ነው መቆየት ያለባት ጊዜ አለ። Okay የወር አበባ ያየች ከሆነ 3 ወር ነው ይደዋል። ያላየች ደግሞ ከሆነ 3 ወር ነው ይደዋል። እዚህ ጋር ለችግር መፍትሄ አስቀመጠ። ምሳሌ አንድ ሰው ቢሞት ሰውነቱን እጠቡት ብዬ ሰዎችን ግደሉ ማለት አይደለም፣ በጣም አይደለ። ግን ይሄ ነገር in case ቢፈጠር አንድ ሰው ቢሞት ምን አድርጉ ነው?
ነው ጠው አይደለ? በዚህ መንገድ ደግሞ አምላካችን ምን አለ? አንድ ሴት አግብታ የወር አበባ ያላየች ከሆነች ከዛ ልትፋታ ብትፈልግ ምን ታደርጋለህ? 3 ወር ያክል ትጠብቃለህ ከተፋታች በኋላ። እዚህ ጋር ደግሞ ስለ ፍቺ ነው እንጂ የሚያወራው አግቡ የሚል ሀሳብ የለውም ማለት ነው። የወር አበባ ደግሞ የሚያዩ ሴቶች አሉ እንደምናውቀው አይደለ? ይሄ ትልቅላዊ ህግ ነው። ምሳሌ ትልቅ ሰው እንኳን ሆነው 20 ዓመት ወይም 15 ዓመት እንኳን ሆናቸው የወር አበባ የሚያዩ ሴቶች አሉ እንደምናውቀው። ወላ ሀታ በህይወታቸው ራሱ የወር አበባ የሚያውቁ ሴቶች አሉ። ስለዚህ አምላካችን ለእነሱ ህግ አስቀመጠ። ህጉ ምንድነው? የወር አበባ ካላዩ 3 ወር ድረስ ይጠብቁ ነው። Okay፣ አንድ መጽሐፍ ልጨምርላችሁ። ተይሲር ከሪም ረህማን ፊ ተፍሲር ከላሚል መናን የኢማም አሳኢዲ ተፍሲር መጽሐፍ ነው። ተመልከቱ እንደዚህ። እሺ፣ اللائي لم يأتهن الحيض بالكلية፣ በጭራሽ የወር አበባ አይተው ስለሚያዩ ሴት ነው የሚያወራው ካለ በኋላ فإنهن كالآنسات عدتهن 3 أشهر፣ ኢዳቸው 3 ወር ነው። ስለዚህ አንቀጹ የሚያወራው ለችግር መፍትሄ እንጂ ክርስቲያኖችና ህጻናትን አግቡ የሚል ሀሳብ የለውም ማለት ነው። Okay፣ ይሄ ይመስላል። 1 ደቂቃ ይቀረኛል I think። እሺ፣ 1 ደቂቃ ከቀረኝ ምሳሌ ላንብብላችሁ። 1 ደቂቃ ከቀረኝ ተመልከቱ። ሱረቱል በቀራ ሱራ 2 ቁጥር 180 እንደዚህ ይላል። የቀሩ ቀኖች ጹሙ አለ። ከእናንተ ውስጥ በሽተኛ ወይም ጉዞ ላይ ያለ ሰው ከሌሎች ቀኖች ቁጥሮች መጾም አለበት፣ ቆጥሮ መጾም አለበት። ምሳሌ አንድ ሰው የረመዳን ጾም ቢያልፈው አለ ሌላ ጊዜ ቆጥሮ መጾም አለበት አለ። ይህ ማለት ጾምን አፍርሶ ማለት ነው እንዴ ሳላ? አንድ ሰው ጾሙን አፍርሶ ማለት ነው አይደለም። በጣም ታዲያ እዚህ ጋር ምንድነው ከተባለ in case አንድ ሰው መንገድ ላይ ሆኖ ረመዳንን መጾም ካልቻለ ከደከመው ምን ያደርጋል? ሌላ ጊዜ ይጾም ብሎ አስቀመጠ። ይሄ ማለት ግን ጾማችሁን አፍርሶ የሚል ትርጓሜ የለውም። እንደዛ ከሆነ እዚህ ጋር ደግሞ አምላክ ማስቀመጠ አንድ ሴት የወር አበባ ሳታይ አግብታ ከሆነ፣ in case አግብታ ከሆነ ምን ታደርጋለህ? ኢዳዋ 3 ወር ነው ብሎ አስቀመጠ። ልትፋታ ብትፈልግ 3 ወር ጠብቅ ብሎ አስቀመጠ እንጂ ህፃናትን አግቡ የሚል ሀሳብ የለውም ማለት ነው። 1 ደቂቃ አለ ሳላ፣ ኢንሻአላህ 1 ደቂቃ በኋላ ልጠቀማት የክርስትና ላይ፣ አንተ ክርስትና ላይ ደግሞ ሂድበት ኢንሻአላህ። 5 ደቂቃ አለ። አሁን የሚያሳየን ምንድነው? ህፃናት በክርስትና እንደሚጋቡ ነው። ቀጥል።
Okay፣ እንግዲህ ወደ ክርስትና ስንመጣ የህፃናት ጋብቻ እንግዲህ በመጽሐፍ ቅዱስ እጅግ በጣም ብዙ ቦታ እናያለን። ከእነሱ መካከል ሁላችሁም እንደምታውቁት የርብቃ ታሪክ አንዱ ነውና ርብቃን በተመለከተ መጽሐፍ ቅዱስ እንግዲህ specific የሆነ እድሜዋን አያስቀምጥም። ግን calculation ኦቹን ስትሰሩ ይስሐቅ የተወለደበትን፣ ወደ ሞሪያ እንዲሁ ደግሞ ሳራ የሞተችበትን ጊዜ ስትመለከቱ ይስሐቅ 37 ዓመቱ፣ ርብቃ ደግሞ ያንን ብለ ይናገራል። ጋብቻ የተፈጸመው በ40 ዓመቱ ነው። ተመልከቱ፣ እዚህ ላይ ይስሐቅ ላይ 3 ዓመት ሲጨምሩ እሱ 40 ይሆናል፣ እሷ ደግሞ 3 ዓመት እንግዲህ ይሆናታል ነው። ይሄ በግልጽ የተቀመጠ ነገር ስለሆነ የአይሁድ ሊቃውንቶቹ በግልጽ ያመኑት ነገር ነው። ለምሳሌ አሁን ራሺ የተሰኘ ታዋቂ አይሁዳውያን መጽሐፍ እንመለከትበት ጊዜ ምን ይላል? ተመልከቱ። When Abraham came back from Mount Moriah፣ አብርሃም ከሞሪያ በተመለሰ ጊዜ he was given the news of Rebekah's birth፣ ስለ ርብቃ መወለድ ይነገረዋል ነው። Since Sarah died at that time፣ ሳራ ደግሞ በዛ ጊዜ ሞተች ነው። We know that Isaac was 37 years old. Scripture tells us she was 90 when Isaac was born. አይዛክ በሚወለድበት ጊዜ እሷ 90 ዓመት እንደሆነች እንግዲህ ይናገራል ነው። እሱ ደግሞ 100 ዓመቱ እንደሆነ ይናገራል ካለ በኋላ 27 ዓመት ነበረ እሷ ስትሞት አለ። He was 27 when she was died. At that time Rebecca was born and he waited until she was 3. ከዛ ከተወለደች በኋላ 3 ዓመት እስኪሞላት ድረስ ጠበቃትና አገባት ይላል። 3 ዓመት እስኪሞላት ድረስ ጠብቆ አገባት። ስለዚህ ያገባ ሆነ በ3 ዓመቷ እንደሆነ እንግዲህ የአይሁድ ታዋቂ ሊቃውንቶች ይናገራሉ ነው። The Zohar፣ እዚህኛው እንግዲህ አሁን የሙስሊሞች ሀዲስ እንደምንለው የአይሁዳውያን ታላቁ አንዱ ዞሃር ነው። እዚህ መጽሐፍ ላይ ምን የሚል ነገር እናገኛለን? ረቢ ይሁዳ replied, she was 3 years፣ እሷ 3 ዓመት ነበረች ይላል። Yet she performed all that service for the servant፣ እሷ ያን ሁላ service ስትሰጥ 3 ዓመቷ ነበረች ይላል። ወረድ ብሎ ቁጥር 50 ላይ she was 3 years old፣ እሷ 3 ዓመቷ ነበረች ይላል። ልብ በሉ፣ she was 3 years old፣ እሷ 3 ዓመቷ ነበረች። When he embraced her, the youngest legal age female can be married፣ ሴቶች የሚያገቡበት the youngest ምንድነው legal የሆነ እድሜው ነበረ። እሷ 3 ዓመቷ ነበረች ሲያገባ። በ3 ዓመቷ እንዳገባች የአይሁድ ሊቃውንቶች አጠቃላይ ይስማማሉ። ከመጽሐፍቶች መካከል አንዱ ደግሞ ወይ ደግሞ ከ tradition Rabbinical Literature of the Tradition of the Jewish ነው። እዚህ መጽሐፍ ላይ ገጽ 33 እና 34ን check ስናደርግ literally ሶስት she was ወይ ደግሞ was but 3 years at age፣ የተጋቡት 3 ዓመት እንጂ በሌላ አይደለም ይላል። በሌላም ቦታ He had waited እሱ ጠበቃት፣ for her እሷን ጠበቃት፣ 3 years 3 ዓመት ጠበቃት፣ till she was fit for the marriage he took her to wife። 3 ዓመቷን እንግዲህ ጨርስ ሚስት አድርጎ ያዛት ይላል። እና ይሄ ደግሞ በአይሁዳውያን የተለመደ መሆኑን በ3 ዓመት እንግዲህ ሴት ልጅ ለጋብቻ ትደርሳለች ተብሎ እንደሚታመን ሊቃውንቶችን ጠቅሶ ያስቀምጣል ነው። ይህ መሰል ነገራቶች ክርስትና እንጂ በእስልምናችን የተከለከሉ ህፃናት ማግባትም በእስልምናችን እኛ ሙስሊሞች እንቃወመዋለን ነው። ሌላ ደግሞ ታልሙድ ላይ ገብተን ስንመለከት የዳዊት ሚስት የሆነችው ቤርሳቤ የደፈራት ወይ ደግሞ ሶስት አይቶ እንግዲህ መታ ስለሆነ ቤርሳቤ ትባላለች። የቤርሳቤን እድሜ በተመለከተ ታልሙድ ይናገራል። Talmudology ላይ Mother in the world ብላችሁ search ብታደርጉ ታገኛላችሁ። Mother in the world ብለን search ስናደርግ I married ትላለች። እኔ ያገባሁት when I was 6፣ 6 ዓመቴ፣ በ6 ዓመቴ አገባሁኝ። And when I was 7፣ 7 ዓመቴን ሲሞላኝ ደግሞ I gave birth ወለድኩኝ ትላለች። እና ይህንን ከራሳቸው ሚሽና ስናሳያችሁ እዚህ ጋር ይመስለኛል ሳንሄድሪን 69 b ላይ፣ 69ኛው b ላይ ቤርሳቤ ትናገራለች። እንግዲህ ቤርሳቤ ቤትሻቤ እንደዛ ከተነበበ እሷ ምን ትላለች? Gave birth to ሰለሞን፣ ሰለሞንን የወለደችዋ when she was 6። እንግዲህ ቤርሳቤ ሰለሞንን ስትወልድ ይላል እንግዲህ መጽሐፉ 6 ዓመቷ እንደጨረሰች ነው የሚል ነገር ይናገራል። Because a woman is stronger ሴቶች ጠንካራ ናቸው። And can conceive at earlier age ጥንት ዘመን ሴቶች ጠንካራ ስለሆኑ በለጋ እድሜያቸው ወይ በህፃንነታቸው እንግዲህ መውለድ ይችላሉ ብሎ ያስቀምጣል። እና ቤርሳቤ gave birth to ሰለሞን when she was 6፣ 6 ዓመቷን እንደያዘች ነው ሰለሞንን የወለደችው። ሰለሞንም ነብይ ነው። 6 ዓመቷንም አድርጎ ያስወለዳትም አካል ማን ነው? ይሄ ዳዊት የሚባለው እሱ ነብይ ነው። እና ነገራቶች የምናገኘው ከመጽሐፍ ቅዱስ ሆነ አንድ እቺን ነገር ባሳያችሁ ደስ ይለኛል። አንድ ደቂቃ ጨምርልኝና አንድ ነገር መጽሐፍ ቅዱስ ላይ ገብቼ ያ መጽሐፍ ቅዱስ ላይ ተመልከቱ።
ጨምር የለም።
መጽሐፍ ቅዱስ መኃልየ መኃልይ ምዕራፍ 8 ቁጥር 8 ላይ ትንሽ እህት አለችን ይላል። ትንሽ እህት አለችን፣ ልብ በሉ፣ ትንሽዬ እህት አለችን። ጥሩ፣ ጡትም ገና አላወጣችም። ትንሽዬ እህታችን ጡትም ገና አላወጣችም። ስለ እርሷ በምንጠየቅ ጊዜ ምን ማድረግ እንችል ይሆን ብሎ ይላል። እና ትንሽዬ እህት አለችን፣ ጡት ደግሞ ገና አላወጣችም እና ስለ እርሷ ብንጠየቅ ይላል። ምንድን ነው ብለን ወረድ ብለን ስናየው እንደዚህ ይላል። በጥንት የቅርብ ምስራቅ አገሮች በተለይ የጋብቻን ጉዳይ በመከታተል ረገድ ወንድሞች ለእህቶቻቸው ኃላፊ የሆኑ ነበረ ብሎ ዘፍጥረትን ይጠቅሳል። ስለ እርሷም በምንጠየቅበት ቀን ብዙውን ጊዜ የጋብቻ ስምምነት አለ። ብዙውን ጊዜ የጋብቻ ስምምነት ለአካለ መጠን ከመድረስ በፊት ይደረግ እንደነበረ ያመላክታል አለ። እንግዲህ ለአካለ መጠን ወደ ጉልምስና ከመድረሳቸው በፊት አስቀድሞ ይደረግ እንደነበረ አንቀጹ ያስረዳል። ስለዚህ ገና ጡት ያላወጡ ነገራቶችን ወደ ጋብቻ ሲገቡ እንደነበረ መጽሐፉ ተናገረ። ስለዚህ እናንተ ስለተነሳችሁ ይህንን ነገር በፍጹም ልትቃወሙ አትችሉም። የምትቃወሙ ከሆነ የገዛ መጽሐፋችሁን ከመቃወምና destroy ከማድረግ ውጪ ምንም ነገር አታመጡም ነውና ይህን ይመስላል። ኢምራን መቀጠል
ፎን ጽፈዋል። የህፃናት ጋብቻ የምናገኘው ቤት ነው ስንል መጽሐፍ ቅዱስ ላይና ክርስትና የምናገኘው ኢትዮጵያ ውስጥ ራሱ ብንመጣ ያቸው እነዚህን እንግዲህ በቤተ ክርስቲያን የምታጋባቸው እነዚህ ናቸው። ያት እቺን የመሰለች ጩጬ ልጅ ለዚህ ሰው ያጋቧታል። ይሄ ዲያቆን ነው። እሷ ግን በቤተ ክርስቲያን እያገባች ነው። ያት አታስለኝም ብሎ አይደለ እንትና ይሄ ታሪክ by the way እንትን ላይ አለ፣ አልጀዚራ ላይ ወጥቷል ታሪኩና ቤተክርስቲያን የምታጋባው። ስለዚህ ክርስቲያን ወገኖቻችን መጀመሪያ please ይሄን ነገር ከመቃወማችሁ በፊት ወደ ገጠር ግቡና ቤተክርስቲያን ተቃውሟት። ለምን አሁን ህጻናትን ሆነ ማለት ነው። እንዲሁም አንድ መጽሐፍ ልጨምርላችሁ። Mother of Church ይታያል። የቤተክርስቲያን እናት ማለት ነው። ወይም ደግሞ የቤተክርስቲያን አባት እንደሚባለው የመጽሐፍ እንደሚመስል የቤተክርስቲያን ጥንታዊ ሴቶች ነው ተመልከቱ። The Witness of Early Christian Women አለ። ጥንታዊ የሆኑ ስለ ክርስቲያን ሴቶች የሚያወራ መጽሐፍ ነውና እንደዚህ ይላል። ተመልከቱ። The daughter who did grow didn't have a long childhood አለ። ሴቶች ወይም ደግሞ አንድ ሴት አለ በጣም የህፃነት ጊዜ የላት፣ የጨዋታ ጊዜ አልነበራትም አለ። 12 አለ was considered a marriageable age for a girl አለ። 12 ዓመት ለሴት ልጅ የማግቢያ ጊዜዋ ነበር አለ። And as soon as she reached that age፣ አንድ ሴት 12 ዓመት ከሞላት her father looking for someone to take her፣ እሷን የሚያገባ ሰው መፈለግ አለበት አለ። ስለዚህ ሴቶችን በህፃነቶች ተጋባ የነበረች ዋናት ከተባለ እንደነበረች ከዚህ እንገነዘባለን ማለት ነው። እንዲሁም አንድ ታሪክ ልጨምርላችሁ ከማርቲን ሉተር ታሪክ ማለት ነው። ማርቲን ሉተር እንደምናውቀው አንድ የሆነ የእሱ ስራ ስብስብ የሆነ መጽሐፍ አለ፣ Table Talk የተባለ መጽሐፍ ማለት ነው። እዚህ መጽሐፍ ላይ ተመልከቱ፣ እንደዚህ ይላል። ተናገረ ማርቲን ሉተር። ማርቲን ሉተር እንደዚህ አለ፣ "Give her a husband"፣ ለእሷ ባል ስጧት፣ አጋቧት። "She's over 7 years old"፣ ከ7 ዓመት እኮ ሞልቷታል። "Let her find her own husband"፣ ለራሷ ባል ትፈልግ አለ። ስንት ዓመቷ ነው አለ? 7 ዓመቷ። ስለዚህ አሁን እንግዲህ የጴንጤዎች መስራች ነው ማርቲን ሉተር ነው። ስለዚህ በጴንጤ ራሱ ብንመጣ የእምነታቸው መስራች እንደተናገረው 7 ዓመት ከሞላት ማግባት እንዳለባት ይገናል። ስለዚህ ወገኖቻችን ለመጨረሻ ጊዜ እስልምናን ከመቃወማችሁ በፊት መነጽራችሁን አብርታችሁ መምህሩን የሚለው እችን ብቻ ምሳሌ ገልጾላችኋል። ይሄ የ1997 እትም ነው። እንደዚህ ላይ ተመልከቱ። ገና ጡት ያወጣች እህት ትንሽ እህት አለች። ለጋብቻ ብትታይ ለዚህ እህታችን ምን እናደርግላታለን? አያችኋት? ጡት ያላወጣች ገና ገና ጡት ያላቆጠቆጠች ልጅ ራሱ እንድትጋባ መጽሐፍ ቅዱስ አዘን መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 8 ላይ ማለት ነውና እዚህ አቆማለሁኝ። ቀጣይ ሹብሃ ደግሞ የሚሆነው ሳላህ ይመለስልህ ይሆናል። ጥያቄውን ሳላህ አቅርብልህ።
Okay።
ጥያቄው ምንድን ነው? አንድ ሀዲስ ላይ የሆነ ሰሂህ የሆነ ሀዲስ፣ እዛ ሀዲስ ላይ የአላህ ልጆች ቀኝ ናቸው፣ ስለዚህ አላህ ሁለቱም ልጆች ቀኝ ናቸው የሚል የሆነ የቀልድ የሚመስል እንትን ያነሳሉ እና እሱ ላይ ምን ትላለህ? እስቲ መልስ ካለ ስጠን። 5 ደቂቃ አለ።
Okay፣ ያ ሱነን ነሳኢ 5379 ላይ የሚገኝ ነው እና and both of his hands are right hands የሚል ነገር ይናገራል። وكلتا يديه يمين አለ። وكلتا يديه يمين እና ሁለት እጆቹ ቀኝ ናቸው ነው። Literally ያው ሁለት እጆቹ ቀኝ ናቸው የሚል ነገር ያስቀምጣል። ግን ቀኝ ናቸው ሲባል እንደው እናንተ እንደተረዳችሁት በአንድ አቅጣጫ ያሉ ናቸው ወይ ስንል በፍጹም አይደለም። ልናውቅ የምንችለው ከተባለ ሳሂህ ሙስሊም 2788 ላይ አላህ ሰማያትን በትንሣኤ ቀን on his right hand ያደርጋል። ሰማይን በቀኝ እጁ ይይዛል፣ ምድርን ደግሞ on the left hand በግራ እጁ ይይዛል ይላል። አላህ ሰማያትን በቀኝ እጁ ይይዛል፣ ምድርን ደግሞ በግራ እጁ ይይዛል ይላል። On the left hand። ከዛ ማን ነው ንጉሱ ከኔ በስተቀር ይላል የሚል ነገር እንግዲህ ይናገራል። Right hand, left hand ብሎ ያስቀምጣል። Right ም እንዲሁ ደግሞ left hand ም እንዳለው እንግዲህ ይናገራል። ግን ጌታ አምላካችን left ም ካለው right ም ካለው ሁለቱም እጆቹ ቀኝ ናቸው መባሉ ስለምንድን ነው ከተባለ ቀኝ የሚለውን እንግዲህ ቃል ላይ ነው ዋና ቁልፍ ያለው። وكلتا يديه سبحانه يمين ሲባል ለጌታ አምላካችን መለኮት እጆቹ ቀኝ ናቸው ሲባል ምን ማለት ነው አለ። ቀኝ የሚባለው ነገር አሁን ከምን አኳያ እንደሚነገር ልንገራችሁ። أنهما ይላል፣ እነርሱ እኮ አለ፣ أنهما okay بصفة الكمال لا نقص في واحدة منهما፣ አንዱ ከአንዱ አያንስም ማለቱ ነው። ለምሳሌ አሁን እኔ ቀኝ እጅ እንግዲህ አንዳንድ ሰው የቀኝ እጁ በጣም strong ይሆናል። የሚጽፈውም ሁሉ ነገሩ perfect የሚሆነው በቀኝ እጁ፣ ግን ሁለቱ እጁ እኩል አይደለም። Perfect የሆነው ቀኝ እጅ ነው። በግራ እጅ ያን ያህል ነገር መስራት አልችልም። እንደው ብጽፍ እንኳ የምጽፈው በቀኝ እጄ ነው። ስለዚህ ቀኝ ከ perfection ጋር የሚገናኝ ነው። ቀኝ ከምሉእነት ጋር የሚገናኝ ነው። ከኃይል ጋር የሚገናኝ ስለሆነ ብዙ ጊዜ በዚህ መንገድ ይገለጻል። ግራ ደግሞ እንደው የድክመት፣ እንደውም ቃሉ ራሱ left የሚለው ቃል ራሱ ከአንግሎ ሳክሰን የሚል ቃል የመጣ ነውና ከዛ የመጣ ሆኖ weak ማለት ነው፣ ደካማ ማለት ነው ግራ ማለት ነው። ያ ከሆነ ጌታ አምላካችን ሁለቱ እጆቹ يعني أنهما بصفة الكمال لا نقص في واحدة منهما፣ አንዱ ከአንዱ አያንስም ማለት ነው። ሁለቱ ናቸው ሲባል በአንድ አቅጣጫ ናቸው ማለት እንኳን አይደለም አለ። በአንድ አቅጣጫ ክርስቲያኖች አሁን ሁለቱም እጆቹ ቀኝ ናቸው ሲባል በዚህ በኩል በዚህ ወደዛ አቅጣጫ ያሉ ምናምን አድርገው ያስባሉ። ግን እንደዛ ማለት አይደለም። ሁለቱም እጆቹ ቀኝ ናቸው መባሉ ምንድን ነው? ሁለቱም perfect ናቸው ነው። አንዱ ከአንዱ አያንስም ማለቱ ነው እንጂ በአንድ አቅጣጫ ያሉ ናቸው ማለት እንኳን አይደለም። ወይ ደግሞ ግራ እጅ የለውም ማለት አይደለም። ምክንያቱም left hand እንዳሉ ይናገራልና ብሎ ያስቀምጣል። ካለው ሁለቱም ቀኝ መባላቸው ቀኝ ከ perfection አንጻር ስለሚናገር፣ ከምሉእነት አንጻር ስለሚናገር ቀኝ ይባላል ነው እንጂ በአንድ አቅጣጫ መኖሩን የሚያመላክት አይደለም። አላህ ግራም ቀኝም እንዳለው ያስቀምጣል። ግን የእሱ ቀኝ ልክ እኔ ቀኝ ከግራ እንደሚያንስ፣ ልክ እኔ ቀኝ እጅ ከግራዬ ደከም እንደሚለው ሳይሆን ሁለቱም እጆቹ perfect ናቸው።
ከሚል አኳያ የተናገረ መሆኑን እንረዳ ነው። ስለዚህ ቀኝ የሚለው ነገር ኃይልን የሚለው ነገር ታላቅነትን ገላጭ፣ power ን ገላጭ ነው። ለዛ ነው እዚህኛው ኪታብ ላይ ኢብኑ ሐጀር አስቀላኒ አልመጣሊበቱል ዓሊያ የተሰኘው መጽሐፍ ላይ አዳም የጌታ አምላክ አላህ ከሁለት እጆች መካከል አንድ ምረጥ አለው አዳምን። ከዛ አዳምን አለ قال يا ربي ጌታዬ ሆይ أختار يمينك وكلتا يدي ربي يمين፣ እኔ ያንተን ቀኝ እጅ እመርጣለሁ፣ ሁለቱም እጆች ቀኝ ናቸው አለ። ሁለቱም እጆች ቀኝ ናቸው ሲል ምን ማለት ነው የሚለውን ነገር ያብራራ يدا ربي مبارك፣ ሁለት እጆቹ ሙባረክ ናቸው። ሙባረክ ሲባል ብሩካን ናቸው ብሎ ያስቀምጣል። ስለዚህ ሁለቱም እጆቹ ቀኝ ናቸው ሲባል አንድ አቅጣጫ ወይ ግራ የለውም ማለቱ ሳይሆን ፍጹማን ናቸው፣ አንዱ ከአንዱ አያንስም፣ ሁለቱም ብሩካን ናቸው ማለት እንጂ ግራ የለውም ወይ ደግሞ ሁለቱም በአንድ አቅጣጫ ናቸው ማለት አይደለም። ቀኝ የሚለው ነገር ብዙ ጊዜ ከ perfection ጋር የሚገናኝ ስለሆነ፣ ከኃይል ጋር የሚገናኝ ስለሆነ ለዛ ነው መጽሐፍ ቅዱስ ላይ ቀኜ ምድር መሰረተች የሚል ነገር አለ። ቀኜ ምድር መሰረተች ወይ ዘረጋች ሲል እግዚአብሔር ቀኝ የሚል ነው የሚጠቀመው፣ ግራ አይደለም ያለው። ቀኝ የሚለው የሚጠቀመው በቀኝ እጅ ብቻ ስለፈጠረ ምናምን ሳይሆን ቀኝ ኃይልን፣ power ን፣ ታላቅነትን፣ ኃያልነትን የሚገልጽ ስለሆነ ነው። ስለዚህ ጌታ አምላካችንን እጆች ቀኝ ናቸው ሲባል ሁለቱም perfect ናቸው ነው፣ ሁለቱም ኃያላን ናቸው ነው ያለ እንጂ በአንድ አቅጣጫ ያሉ ናቸው ማለት አይደለም ነው። ጌታ አምላካችን ቀኝም ግራም እንዳለው ይናገራል። ግን ልዩነቱ የጌታ አምላካችን ግራ ልክ የኛ ደካማ እንደሆነ አይደለም። ሳላ ቀኝ ቢሆን በግራው መጻፍ እንደማይችለው ግራው ችግር ስላለበት ወይ ደግሞ perfect ስላልሆነ ለዛ አይገለጽም ነው እየተባለ ያለው። እና ከአገላለጽ አንጻር ጌታ አምላክ ግራ ተብሎ አይገለጽለትም፣ ምክንያቱም ሁለቱም perfect ስለሆኑ። እና ኢምራን ደግሞ የሚያሳያችሁ ምንድን ነው፣ ክርስትና ላይ ተመሳሳይ ነገር አለ፣ እንዴት ትረዳላችሁ የሚለውን ነገር ቀኝ ሁለቱም እጁ ቀኝ ነው የሚባለው አገላለጽ ምን እንደሆነ በአጭሩ ይሆናል። ኢምራን ቀጥል።
ጀዛከላህ ሳላ፣ 5 ደቂቃ ልውሰድ። ያው በደንብ አብራርተዋል። ግን እዚህ ጋር ማንሳት የምፈልገው ነገር መጀመሪያ ምንድን ነው፣ እኛ ሙስሊሞች አምላካችን እጆች እንዳሉት እናምናለን። የምናምነው ደግሞ የፍጡራን የሚመስሉ ለሱ በሚገባ መንገድ ለልቅናው ለሀያልነቱ በሚገባ መንገድ ሁለት የተባረኩ እጆች እንዳሉት እናምናለን ሙስሊሞች። ይህ መጽሐፍ ተመልከቱ። ሸርሁል ማቱሪዲ ቃል ነው። ምንድን ነው የሚለው? እሺ፣ ወአጅማዕ ሰለፉ አላ ኢስባት የደይን ሊላህ አለ። ለአምላክ እጅ መራገጥ ሙሉ ሙስሊሞች ተስማምተዋል፣ ሰለፎች ተስማምተዋል ካለ በኋላ ፈየጅቡ ኢስባቱሃ ለሁ ቢዱኒ ተሕሪፍ፣ ትርጉሙን ሳንለውጥ የለውም ሳንል በቃ ለአምላካችን ለልቅናው በሚገባው መንገድ እና ተመልከቱ፣ ከማ የሊቃኒ ቢሂ፣ ለልቅናው በሚገባ መንገድ አምላካችን ሁለት የተባረኩ እጆች እንዳሉት እናምናለን ሙስሊሞች። እንደኛ የማይመስሉ ከፍጡራን የራቁ እንደሆኑ እንገነዘባለን። ተመሳሳይ ሙግት ክርስትና ላይ ላንሳ። እሱም የትኛው መጽሐፍ ላይ መሰላችሁ? እዚህ መጽሐፍ ላይ፣ ይህ መጽሐፍ ተመልከቱ። አቡነ ሀብተ ማርያም ገድላቸው ነው። ይህ መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ነው። አንድ ታሪክ እናገኛለን እዛ መጽሐፍ ላይ ማለት ነው። ታሪኩን ላንብብላችሁ። እንደዚህ ይላል። ታሪኩ ምዕራፍ 17 ላይ ነው ያለው። እንደዚህ ይላል። የሞዓብ ሰዎች አጋዝ ባጠኑባቸው ጊዜ፣ ጦርነቱን ባነሱባቸው ጊዜ እግዚአብሔር ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነ የጌራ ልጅ ናኦድን መድኃኒት አድርጎ አስነሳለ። ሁለት እጁ ቀኝ የሆነ አለ። ይሄ ማለት እንደው ናኦድ፣ ንጉስ ናኦድ በክርስትና እጁ እንደዚህ ማለት ነው። ናኦድ እንደዚህ ነው ማለት ነው እንዴ? እኔ አይመስለኝም። እኔ አይመስለኝም መሰላችሁ ያጠራጥራል። ግን መጽሐፉ ምንድነው? ሁለቱም እጆች ቀኙ ናቸው። ሁለቱም እጁ ቀኝ ይሆናል። ሁለቱም እጅ ቀኝ ይሆናል። ስለዚህ በእነሱ angle ከሄድን ይሄ ንጉስ ዳውድ እጁ እንደዚህ ነበር ማለት ነው። Wow፣ እንደዚህ ነበር ማለት ነው። እና አያስኬድም። ተመሳሳይ ሙግት የሚያነሳው ምንድነው? በክርስትና እግዚአብሔር እጅ አለው፣ ምንም ክርክር የለውም። እሱን ላንሳላችሁ እንድታዩት just ማለት ነው። መጽሐፈ ሚላድ ምዕራፍ 10 ቁጥር 7 ላይ ምንድን ነው የሚለው? በዚህ ላይ ያለው በአዳም ላይ ያለው መልኩ ሁሉ አለ በአብና በወልድ ላይ አለ። እንግዲህ የክርስቲያኖች አምላክ ናቸው አብና ወልድ ማለት ነው። ራስም ቢሆን ገጽም ቢሆን ጆሮ፣ ዓይን፣ አፍንጫ፣ ከንፈር ቢሆን እጆችና እግሮች ቢሆኑ ለአብ ለወልድ ለመንፈስ ሙሉ አካል አላቸው አለ። ስለዚህ በክርስትና ራሱ እግዚአብሔር ሙሉ አካል አለው ማለት ነው። ይስሉታል ራሱ ስዕል አላቸው አይደል እንዴ? እዚህ ጋር የምናየው እንግዲህ የእግዚአብሔር ስዕል ነው። ሶስቱ እግዚአብሔሮቻቸው እዚህ ጋር ያው እንዳው እጃቸው እንደዚህ ብለዋል ራሱ። ስለዚህ ክርስቲያኖች ያምናሉ አምላክ እጅ እንዳለው ምንም ጥርጣሬ የለውም። በል ከእጅም አልፎ እግዚአብሔር ከርስ እንዳለው እኮ ያምናሉ። ይሄ ነገር ከባድ አይደለም በክርስትና። መጽሐፈ ሰይፈ ስላሴ ተመልከቱ። ልሳነ ግዕዝና በአማርኛ ይህ መጽሐፍ ይሁት page 297 እንደዚህ ይላል። ለክርስክሙ አለ በግዕዘኛ፣ ለከርስክሙ ለከርሳችሁ ነው። አብ ወልድ መንፈስ ቅዱስ ሆይ የፍጡራን ሁሉ ከፈጠረ ለማይመረመር ከርሳችሁ ሰላምታ ይገባል አለ። የአንተ ከርስ የሰዎች ከርስ ፈጥሯልና ሰላምታ ይገባል እያገዘ። ስለዚህ በክርስትና አስተምህሮ እግዚአብሔር ከእጅም አልፎ ከርስ እንዳለው እንገነዘባለን። ይገርማችኋል፣ እግዚአብሔር ጥፍር ራሱ አለው፣ እጆቹ ጥፍር አሉት።
እጆቹ ላሳያችሁ። ስለዚህ የእግዚአብሔር ራሱ ሙሉ እንደሆነ ነጥፍር እንደሆነ እናያለን። ራሱ ረጅም ነው። ቆይ እሱን አውጥቼ አሳያችኋለሁ። ስለዚህ እነሱ ያምናሉ ማለት ነው። እና ክርስቲያን ወገኖች ስትቃወሙ መጀመሪያ መጽሐፋችሁን ከፍታችሁ ማንበብ እንዳለባችሁ እዚሁ እዘክራችኋለሁ፣ አስታውሳችኋለሁ ማለት ነው። ያው እዚህ ጋር ጸጉሩ እንዳለው ነው ይሄ የማሳያችሁ። መልከ ጳውሎስ ተመልከቱ ምን እንደሚል። ጳውሎስ በክርስትና አምላክ ነው። እንደዚህ ይላል፣ እንደ ሰው ጸጉር ስላልሆነ የራስ ጸጉር ሰላምታ ይገባዋል። ጸጉር አለው እንግዲህ። ሲቀጥል ደግሞ ነቢያትን ሁሉ ላናገር መለኮታዊ ሰላምታ ይገባል። ራስህን አመሰግነዋል። ነቢያትን አናግሯል፣ ራስህን አመሰግነዋል። እግዚአብሔር በክርስትና አስተምሮ ራስ እንዳለው ይናገራል ማለት ተመልከቱ። እዚህ ጋር ደግሞ እንደዚህ ይላል፣ ያው ፓራክሊጦስ መጽሐፍ እንደተናገረ ከጥርስና አንደበት ስር ካሉ ከንፈሮችና እጅ ከንፈርና እጅ ጋር ቀድመው ለተስማሙ ጥርሶች ሰላምታ ይገባል። ጥርስህን አመሰግናለሁ አለ። ሰምታችሁ እግዚአብሔር ጥርስ አለው በክርስትና። እንዴት ጋር ፈጣሪ እጅ እያለ ነገር እዚህ ጋር ደግሞ የሚያድን ጉሮሮ እያለ እጅ አለው በክርስትና ማለት ነው። ጥፍሩን ደግሞ ኢንሻአላህ አላገኘሁትም። ጥፍሩ ራሱ ረጅም እንደሆነ አሳያችኋለሁ በክርስትና አስተምሮ። ያው እዚህ ጋር ያው ለእጅ ጥፍር እሰግዳለሁ፣ የእጅ ጥፍር እሰግዳለሁ። ያው እዚህ ጋር ተመልከቱ። ጳራቅሊጦስ ሆይ አለ። ጳራቅሊጦስ በክርስትና አምላክ መንፈስ ቅዱስ ማለት ነው። ጠዋ ሕዝቅያስን ከተኩላ ሰናክሩን ለጋረዱ ጎኖችህና የእጅ ጥፍሮች እሰግዳለሁኝ አለ። ስለዚህ አሁን እንዳየ ነው እግዚአብሔር በእነሱም ጥፍር አለው። Point ኡ ምንድነው ከተባለ ያው አላህ ሁለት ቀኝ እጅ አለው ሲባል literally ከወሰዱት እነሱ እነዚህ ነገሮች በደንብ check ማድረግ አለባቸው ማለት ይህን ሰውዬ እንደዚህ እያደረጉት ነው። በክርስትና እንግዲህ የተከበረ ንጉስ ነው እንደምናውቀው። የተከበረውን ንጉስ በክርስትና ናኦድን ማለት ነው። ንጉስ ናኦድን ወይም ደግሞ አፄ ናኦድን እንደዚህ እያደረጉት ነው። ለመጽሐፉ ቃል በቃል እጁ ቀኝ ሆነ ሁለት እጁ ቀኝ ሆነ ስለሚል ማለት ነውና አመሰግናለሁኝ። ቀጣይ ሹብሃ ደግሞ ሳላ እዚህ ጋር የሚጨምር ሀሳብ ካለ ሳላ ጨምር። 18 ሰከንድ አለ።
Yeah, okay። ሁለት እጅ የሚለው ነገር እንግዲህ አንድ አካል እንግዲህ መልካምነቱን ወይ ብሩክ መሆኑን ለመግለጽ የሚመጣ አገላለጽ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ቅዱስ የሚባል ንጉስ ናኦድ አለ። በቤተክርስቲያኒቱ ቅዱስ የሚባል የሚዘከር አንድ ንጉስ አለ እና ይሄ ንጉስ ሁለቱም እጆቹ ቀኝ ናቸው ተብሎ ይገለጻል። ስንክሳር ዘወርኀ ነሐሴ ቁጥር 7 ላይ በዚህችም ቀን እግዚአብሔርን የሚወድ የኢትዮጵያ ንጉስ ናኦድ እረፍቱ ነው ይላል፣ ይዘከራል። እና ታላቅ ንጉስ እንደሆነ ያምናሉ ኦርቶዶክሶቹ። ግን ሁለቱም እጆቹ ቀኝ ናቸው ይላል። ሁለቱም እጆቹ ቀኝ ናቸው ሲባል obviously ሰውየው መልካምነቱን ደግ ንጉስ ነበረ ምናምን የሚል ነገር ሊገለጽበት ተፈልጎ ነው እንጂ እጆቹ ወደ አንድ አቅጣጫ የዞሩ ናቸው የሚል ነገር አይደለም። ስለዚህ ወክልታ የዳ ረበሁ የሚን የጌታ አምላክ ሁለቱም እጅ ቀኝ ናቸው ሲባል ከአገላለጽ አንጻር አንዱ ከአንዱ አያንስም፣ ሁለቱም ፍጹም ናቸው፣ perfect ናቸው የሚለውን ነገር ለመግለጽ እንደሆነ እንረዳለን። እና እንግዲህ ይሄን ይመስላል።
እሺ ጀዛከላ ሳላ። የቀጣዩን ሀሳብ ደግሞ ልንገርህና ጥያቄውን አቅርብልን። ቀጣይ ጥያቄ ምን ነብዩ ተሳደቡ፣ መጥፎ ነገር ተናገሩ፣ የወንድ ብልት ንከስ አሉ የሚል ጥያቄ አቅርብና ወደ መልሱ እንገባለን።
Okay፣ እንግዲህ ክርስቲያኖች ነብዩ እንደራሳቸው እንግዲህ ይስላሉ። ነቢዩ ሙሐመድ እንደነሱ ባለጌ ይመስላችኋል ወይ ደግሞ ነቢዩ ሙሐመድ ልክ እንደ ክርስቲያኖች የሚሳደቡ፣ ያው እኛም እንሳደባለን የእናንተ ነቢይም እኮ ይሳደባሉ የሚል ነገር እንግዲህ ይናገራሉ። ነገር ግን የአላህ መልእክተኛ አይደለም ስድብ፣ መጥፎ ቃል ከአፋቸው በፍጹም የሚወጣ አይደለም። እና እውነት ነቢዩ ተሳድበዋል ወይ? ሐዲስ ላይ አሁን ክርስቲያኖች እንደሚሉት በመጥፎ ቃላት ነው። ጭራሽ ደግሞ በመጥፎ ቃላት በነገራችን ላይ ነቢ ሙሐመድ የእንትናን ብልት ንከስ አሉ፣ የአባትህን ብልት ንከስ ብሎ ተናገሩ እኮ ምናምን እያሉ እንግዲህ ይናገራሉ። የምር የአላህ መልእክተኛ የገሌን ብልት ንከስ የሚል አጠቃቀምን ይጠቀማሉ ወይ? መጽሐፍ ላይ እንደዚህ ያለ ነገር ተጽፏል ወይ? እውነት ነው ወይ የሚለው ነገር ኢምራን በደንብ እንግዲህ የሚያሳያችሁ ይሆናል። ኢምራን ቀጥል።
ጀዛከላ ሳላ አልሐምዱሊላሂ ወከፋ። ያው ጥያቄው ግልጽ ነው። ወደ መልሱ ቀጥታ ስገባ መጀመሪያ ነቢያችን ከአፋቸው መጥፎ ነገር ወጥቶ አያውቅም፣ መጥፎም ነገር አድርገው አያውቁም በህይወታቸው። ማስረጃ ሱነኑ ትርሚዚ ሐዲስ ቁጥር 2016 እንደዚህ ይነበባል። عن خلق رسول الله قال لم يكن فاحشا ولا متفحشا፣ ነቢያችን አልነበሩም አለ። ፋሒሻ መጥፎ ተናጋሪ አልነበሩም፣ መጥፎ ሰሪም አልነበሩም አለ። ስለዚህ ነቢዩ ስብዕናቸውን ተናግረውም እንደማያውቁ ከዚህ ሐዲስ እንገነዘብ። አምላክ እንደዚህ ሁለቱ ቀለም ላይ ማለት ነው። አንተ በታላቅ ጸባይ ላይ ነህ። ስለ ነቢያችን ስብዕናቸው ከፍ ያለ እንደሆነ ከዚህ አንቀጽ እንመለከታለን። እሺ ይሄ ግልጽ ከሆነላችሁ ክርስቲያኖች ያመጡት ሐዲስ ወይም ብልት ንከስ ብለው ያመጡት ሐዲስ እንመልከተው። ይሄ ሐዲስ የት የሚያገኘው ከተባለ አልአዳብ አልሙፍረድ ሐዲስ ቁጥር 663 ላይ የምናገኝ እንደዚህ ይላል። قال رأيت عند أبي رجلا تعزى بعزاء الجاهلية፣ ኡበይ ዘንድ አንድ ሰውዬ የጣዖት አምላኪያን ተግባር ሲያደርግ አየሁ። ጣዖት አምላኪያን በዘራቸው ከሆነ ነበር። እኔ እንትና ዘር ነኝ፣ አባቴ እንትና በዘራቸው ከሆነ ነበር። ከዛ ዑመር ቃለ ነቢያችን እንደዚህ ሰው ሰማሁኝ አለ። من تعزى بعزاء الجاهلية በጣዖት አምላኪያን ተግባር የሚኮራ ከሆነ فأعضوه ولا تكنوه እንትን ንከሰው፣ የአባቱ እንትን ንከሰው፣ እንትን ብልት የሚል ቃል የለም፣ እንትን ንከሰው አለ። Okay፣ እዚህ ጋር ነቢያችን ለአባቱ እንትን ለምን ነው የሚለውን ነገር ነው ጥያቄ። እንትን የሚለው ቃል ብልት ነው የተፈለገበት። Okay፣ ግን ቃሉን አልተጠቀሙት፣ ነቢያችን እንትን የሚል ቃል የተጠቀሙት። Okay፣ እሺ፣ ነቢያችን ለምን ነው ስንል ወደ ማብራሪያው እንመጣለን ማለት ነው። ይሄ መጽሐፍ ተመልከቱ። ዛዱል መዓድ እንደዚህ ይላል። እሺ፣ وكان ذكر أبيه هاهنا የአባቱን ብልት መጥቀስ እዚህ ጋር ነበር አለ። أحسن تذكيرا له بهذه المتكبر በዘሩ የሚኮራው ሰውዬ ምርጥ ማስታወሻ ነበር አለ። بدعوى الجاهلية بالعضو الذي خرج منه የወጣበትን አካል እንዲያስታውስ መግለጽ በጣም ወሳኝ ነገር ነበር። ስለዚህ ነቢያችን ማለት ከተባለ የወጣበት ከጣዖት አምላኪ ቤተሰብ እንደሆነ እንዲያስታውስ ንገሩት ነው። ለምሳሌ በዘሩ እኔ የአረብ ነኝ እኔ እንትን ይኮራል ገባ የሚያደርግ ሰው ካለ የመጣህበትን አስታውስ፣ ቤተሰቦች ራሱ እኮ ጣዖት አምልኮ ውስጥ ነበሩ የሚል ምርጥ ማስታወሻ እንጂ ነቢያችን መጥፎ ቃል ተናገሩ። ሁን የሚለው ቃል ባለ ምሳሌ አነጋገር ነው እንጂ ብልት የሚል ትርጓሜ የለውም። ተመልከቱ ይሄ መጽሐፍ ፈድሉላህ ሰመድ፣ ይሄ መጽሐፍ في توضيح الأدب المفرد የአደብ المفرد ሸርሁን የሐዲሱ ሸርህ ማለት ነው። እንደዚህ ይላል። كناية عن الشيء التي لا تذكر باسمها አለ። ሁን የሚለው ቃል ምንድን ነው አለ? ምሳሌያዊ አነጋገር ነው። ምሳሌያዊ ኪናያ ነው አለ። عن شيء لا تذكر በስም ብልት ማለት ነው እንግዲህ ለቃሉ ይቅርታ፣ لا تذكر በስም የመጣ ምሳሌያዊ መግለጫ ነው። ስለዚህ ነቢያችን እዚህ ጋር ምን ተናገሩ ከተባለ والمعنى ትርጉሙ أعض بهن أبيك الذي كان سببا لولادتك የተወለድክበትን አስታውስ፣ የመጣህበትን ምንጭ አስታውስ። معناه ትርጉሙ ምንድነው? من انتسب وتمنى إلى الجاهلية ወደ ጣዖት አምልኮ ራሱ بإحياء سنة أهلها የጣዖት አምላኪያን ተግባር የሚያደርግ ካለ፣ የእነሱን ተግባር የሚያደርግ ከሆነ فاذكروا له قبائح أبيه የእሱን መጥፎ የአባቱን መጥፎ ነገር ግለጹለት። من ጣዖት አምላኪ ቤተሰብ እንደነበሩ ግለጹለት ነው እንጂ የተፈለገበት ነብዩ እውነት መጥፎ ከአፋቸው አለ። ሁን የሚለው ቃል ምሳሌያዊ አነጋገር ነው። ሁን የሚለው ቃል በአረበኛ እንትን ማለት ነው። እንትን እንሌለ እንደዛ ማለት ነው። Okay፣ ነቢያችን ይሄ ለምን አሉ ከተባለ ምርጥ ማስታወሻ ነበር ለሰውየው በዘሩ ለሚኮራ የጣዖት አምላኪያን ተግባር እያደረገ የሚኮራ ከሆነ ለሰውየው ምርጥ ማስታወሻና ምርጥ ማስታገሻ ነበር ማለት ነው። Okay፣ ይሄን አይተናል። ስለዚህ ብልት የሚለው ቃል በአረበኛ የለም፣ ሁን ነው የሚለው ምሳሌያዊ አነጋገር ነው። እሱ ደግሞ የተፈለገበትን ዘሩን የተገኘበትን ምንጭ እንዲያስታውስ እንደሆነ ገልጬላችኋለሁኝ። I think እዚህ ጋር ይበቃል። ደቂቃ አለ ኢንሻአላህ ሀሳብ ካለኝ በኋላ ወስዳለሁ። ክርስትና ላይ ደግሞ እስቲ ክርስትና ላይ እግዚአብሔር በምን መንገድ እንደሚናገር ሳላህ ደግሞ ያሳየናል። ተፈደል።
Okay፣ ቢስሚላህ። እንግዲህ ኢምራን እንደነገራችሁ ከሆነ በምሳሌያዊ ገለጻ የተቀመጠ የብልት ስም ሀዲሱ ላይ አልተጠቀሰም ነው። Literally የወንድ ልጅ ብልት በስም ደረጃም እዛ ጋር አልተጠቀሰም የሚል ነገር ነው። እና ያን ካያችሁ እነዚህ ሰዎች ክርስቲያኖቹ የምር እንዲህ ያለ ነገር የማንሳት morals አላቸው ወይ የሚል ነገር እንግዲህ እናያለን። እግዚአብሔር በምን አይነት ቋንቋ እንደሚናገር ደግሞ ላሳያችሁ። ዘዳግም 23 ላይ ምን ይላል መሰላችሁ? Okay፣ የተቀጠቀጠ ይላል። Obviously እንደ እግዚአብሔር መናገር እንኳን አልፈለግም፣ ግን እንትኑ የተቀጠቀጠ የኢምራን የከፈተላችሁን ተመልከቱ። Okay።
ቃሉን ልበለው አንዴ ሳለ ከይቅርታ ጋር ለ record እንዲቀመጥ ልበለው አንዴ። አይ በአንድ ሳይሆን ለያይቼ ለያይቼ ቁ ከዛ ላለ ከዛ ደግሞ መጨረሻ ው አለ አያይዙት።
ኢምሩ ተው፣ ያን ያህል አስፈላጊ አይደለም ስለሚያነቡትን። እሺ ያልኩል ግን መሰል የቃል አጠቃቀሞችን የሚጠቀመው እግዚአብሔር ነው እንጂ ነቢዩ ሙሐመድ አይደለም። Okay፣ እግዚአብሔር መሰል የቃል አጠቃቀሞችን እንትኑ የተቀጠቀጠ ብልቱ የተቆረጠ። አሁን ሀዲስ ላይ even አይደለም ይሄ ቃል ይቅርና ይሄ ቃል እንኳን የለም ሀዲሱ ላይ። ይሄ ቃል ቢጠቀም እግዚአብሔር በጣም ጥሩ ነበር አይደለ? ብልት ቢባል just polite የሆነ way ነው። ግን እግዚአብሔር ይሄንን ቃል ነው የሚጠቀመው። ይሄንን ቃል ይጠቀማል። ይሄ ምን ያህል ቃላትን እንኳን መምረጥ እንደማይችል እና እንደው የመጣለትን ብቻ እንደሚናገር እናያለን። So ይሄንን ካያችሁ በሌላ ቦታ ደግሞ ምንድነው የሚናገረው? የሰዎች ብልት ይባል እንትኑ የአህያ ያክላል እያለ ያወራል። ለምሳሌ አሁን እዚህ ጋር ተመልከቱ። ብልቶቻቸው እንደ አህያ ነው፣ እግሮቻቸውም እንደ አላላይ ፈረስ ሆኖ በፍትወት በሚቃጠሉ ወንዶች ተማረከች ይላል። ሕዝቅኤል ምዕራፍ 23 ላይ፣ ሕዝቅኤል ምዕራፍ 23 ላይ እግዚአብሔር አሆላና አሆሊባ የተከተለቻቸው ሴቶች እኮ የእነሱ ብልት ልክ እንደ አህያ ነው ይላል። እንግዲህ ልክ እንደ አህያ ትላልቅ ብልቶች እንዳላቸው ይናገራል። መጽሐፍ ቅዱስ ላይ ሰዎች የብልታቸው መጠን እንደ አህያ ነው ብሎ ይናገራል። እና ምንድን ነው አሁን እንደዚህ አምላክ ሊናገር ይገባዋል ወይ? መጽሐፍ ቅዱስ የሕይወት መጽሐፍ የሚባለው መጽሐፍ ላይ የገሌ ብልት የአህያ ያክላል ማለቱ የምር ተገቢ ነው ወይ? ምንድን ነው ጥቅሙ? የአህያ አከለ፣ የፈረስ አከለ፣ pole አከለ፣ የስልክ እንጨት አከለ፣ ምንድን ነው እኛ የምንጠቀመው ከዚህ ነው? መጽሐፍ ቅዱስ ላይ የሚዘረዘረው ነገር ነውና የሰዎች የብልት መጠን በጣም ትልቅ ነው፣ አህያ ነው የሚያክለው እያለ እንግዲህ ይህንን ነው አብዛኛውን ሰዓት የሚናገረው። የሴት ልጅን እንትኖች ደግሞ ይምሩ አንዴ ወደዚህ አምጣልኝና መሀል ላይ ያለው ነገር ሁላችሁም ስለምታውቁ ያን ያህል ማንሳቱ አስፈላጊ አይደለም። ሴት ልጅን ከራስ ጸጉሯ ጀምሮ እስከ እግር ጥፍሯ ድረስ እንትኖቿ በዚያ ጡቶቼን እገልጣለሁ፣ ልጄ ወንድሜ ሆይ ሁሉ ለአንተ እጠብቃለሁ። ዳሌዎቿ በዛ በኩል ደግሞ ብታዩ ምንድነው የሚለው?
ጡቶችን እሰጥሃለሁ ትላለች።
ጡቶችን እሰጥሃለሁ። Okay፣ የዳሌዎችሽ አቀማመጥ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ናቸው ይላል። ዳሌ ነው የሚያደንቀው። ነገራችን ላይ ዳሌ አድናቂ ይመስለኛል። አስፈላጊ አይደለም አሁን እንደዚህ መዘርዘሩ። Okay፣ የእግዚአብሔር ቃል ከሆነ እኛ ምንም አንጠቀምበትም። ዳሌዋ ትልቅ ሆነ ትልቅ አልሆነ ጡት አላት የላትም፣ ይሄ ጠቃሚም አልነበረም። ግን ስለ ቃል አጠቃቀም የሚጠቀም አምላክ ይዞ ነቢዩ ተሳደበ ብሎ መምጣቱ እጅግ በጣም የሚያሳፍር ነገር ነው። ኢምራን ቀጥል።
ጀዛከላ ሳላ። አንድ ደቂቃ ላይ ልጨምርላቸው። እዚህ ጋር ምንድን ሁለት ጡቶች እያለ ያወራል። ያው ሁለት ጡቶች እያለ ይናገራል። ወደዛ ደግሞ ስንመጣ ሙሉ መጽሐፍ ጸሐፊ የሚያወራው በቃ ስለ ዳሌ ምናምን የሚያወራ፣ ያው ከንፈሮች እያለ የሚያወራው 24 ሰዓት ስለዛ ነገር ነው ማለት ነው። ይገርማችኋል፣ ኢትዮጵያ ውስጥ ይሄ መጽሐፍ ያነበበ አንድ ሰውዬ ነበረ። ታሪኩ ልንገራችሁ። አንድ ክርስቲያን ሰውዬ አለና ይሄ መጽሐፍ አነበበ፣ መኃልየን አነበበና አዲስ መጽሐፍ ጻፈ። መኃልየ edit አደረገውና አዲስ መጽሐፍ ጻፈ። መኃልየ መኃልይ ዘካዛንቺስ የሚባል አዲስ መጽሐፍ አወጣና አሁን ሰውዬው ላይ ትፈርዳላችሁ? ሳላ ሰውዬው ላይ ይፈረዳል። እሱ ሰውዬው መጽሐፍ ቅዱስን አንብቦ ይሄ መጽሐፉ ላሳያችሁ። መጀመሪያ ይሄ መጽሐፍ ይታያል። መኃልየ መኃልይ ዘካዛንቺስ ይባላል። ጸሐፊው ያኛው መጽሐፍ አይቶ የጻፈው። Okay፣ ለቃሉ ይቅርታ፣ በጣም በጣም ይቅርታ፣ ግን ይሁት የሚያወራውን ነገር ስለዚህ ነው የሚያወራው። በቃ ጸሐፊው ተድባበ ጥላሁን ይባላል። Okay፣ ስለዚህ መጽሐፍ ቅዱስ ራሱ እያፈራ ያለው ትውልድ ምንድነው ከታ እንደዚህ አይነት ነገር የሚያወጡ ትውልዶችን እያፈራ እንደሆነ እንመለከታለን። ጸሐፊው እንግዲህ ያው መጽሐፍ ቅዱስ ተቀድማታቸዋል ዳሌ የሚያወራው ማለት ነው። ልጨምርላችሁ ደግሞ አንድ ታሪክ እግዚአብሔር ስለምን እንደሚያወራ መጽሐፍ ምሳሌ ላይ መጽሐፍ ቅዱስ ተመልከት። ምንድን ነው የሚለው? እንደተወደደች በኋላ እንደተዋበች ሚዳቋ ጡቷ ሁልጊዜ ታርካ ይላል፣ በፍቅሯም ሁልጊዜ ጥገብ ይላል። ለምን እንደዚህ ነገር ለምንድን ነው የሚያወራው እግዚአብሔር? ምንድነው ጡቷ ሁልጊዜ ታርካ አለ እግዚአብሔር። እግዚአብሔር እንደዚህ እያለ የሚያወራው ለምንድን ነው ክርስቲያን ወገኖቻችን? ስለዚህ please እስልምና ላይ ከመምጣታችሁ በፊት አጸያፊ ነገር የሚናገረውን አምላካችሁን please check አድርጋችሁት ነው። Okay፣ ያው መጽሐፉን ለቃሉ ይቅርታ ያጀማ፣ ግን ቃል በቃል ይሄን ነገር ሲያወራ እያየን ያለው እግዚአብሔር እንደሆነ ልብ እንድትሉ ፈልጋለሁ ማለት ነው። I think አልቋል።
እስልምና ሲተቹ ደህና መጽሐፍ የያዙ ይመስላችኋልና መጽሐፍ እኔ እኮ እነዚህ ሰዎች ማለት የሆነ atheist ቢተች እኮ ያን ያህል ችግር አልነበረውም። ግን ይሄ መጽሐፍ ይዞ ሰው እንዴት ነው የተቸው? በጣም ነው የሚገርመው። እና ወደ ቀጣዩ ጥያቄ መሄድ እንችላለን ኢምራን።
Okay፣ ጀዛከላ። ቀጣይ ጥያቄ ደግሞ ማለት ስድስተኛ ጥያቄ ምንድን ነው? ነብዩ በኦሪት ያምኑ ነበረ። በኦሪት አሁን ወይም ደግሞ በተበረዘ ኦሪት ያምኑ ነበረ። አንድ ጊዜ እጃቸውን ኦሪት ላይ ያስቀመጡና በኦሪት አምኛለሁ፣ መጽሐፍ ቅዱስ አምኛለሁ ብለዋል። ስለዚህ ሙስሊሞች ነቢያችሁን ለምን አትከተሉም? ነቢያችን እኮ በኦሪት ያምኑ ነበረ። ስለዚህ ስሟቸው የሚመስል ሹብሃን የተነሳው በዚህ ዙሪያ መልስ አለ። ሳላህ ምን ትላለህ?
Okay፣ እሺ፣ ሐዲሱ እንግዲህ እዚህ ጋር ያለው ነው። ተመልከቱ። ሱነን አቢ ዳውድ 4195ኛው ላይ ተቀመጠ ነው። Okay፣ 4495ኛው ላይ የአላህ መልእክተኛ አንድ ጊዜ ሰዎቹ ወደ ነቢዩ ይመጡና ዝሙት የሰሩ ሰው أن رجلا منا زنى بامرأة فاحكم بينهما አሏቸው። Okay፣ የሆነ ጊዜ አይሁዶች አንድ ወንድና ሴት ይዞ መጡና ምን አሉ? إن رجلا منا زنى بامرأة فاحكم بينهما፣ አንድ ሰው እኮ ከእኛ መካከል ዝሙት ሰርቷልና እስኪ ይፈረድባቸው አሉ። فوضعوا لرسول الله صلى الله عليه وسلم وسادة فجلس عليها ثم قال፣ ከዛ ለመልእክተኛው የሆነ ትራስ ነገር አመጡላቸውና መልእክተኛው ላይ ተቀመጡ። فجلس عليها ائتوني بالتوراة፣ ተውራትን አምጡልኝ አሉ። ከዛ ተውራት መጣና ተውራትን በጨርቁ ላይ አስቀመጡ። ከዛ የአላህ መልእክተኛ እንዲህ አሉ፣ قال آمنت بك وبمن أنزلك አሉ። በአንቺና አንቺን ባወረደው አምላክ እኮ አምኛለሁ አሉ። So የአላህ መልእክተኛ በተውራት አምኛለሁ ብሎ ከተናገሩ እናንተ የማታምኑበት ምክንያታችሁ ምንድን ነው? ይሄ እዚህ ጋር እኮ ነቢ ሙሐመድ አምኛለሁ ነው እያለ ያለው የሚል ነገር እንግዲህ ያነሳሉ። So የእኛ አጭሩ ምላሽ ሀዲሱ እንደ ሀዲስ Authentic ነው ወይ የሚል ነገር እናነሳለን። እንግዲህ አንድ ሀዲስ ትክክል ነው ትክክል አይደለም የሚባለው ነገር የሚታወቀው በዚህ ነው። This chain of narration ይባላል። መርኩላችሁ ከላይ በኩል ወይ ደግሞ በትክክል ላስመርላችሁ እና ይሄኛው chain of narration ይባላል። Okay፣ ይሄኛው አሁን እዚህ ውስጥ ያለው chain of narration ይባላል። ምን ይላል መሰላችሁ? حدثنا أحمد ኢብኑ ሰዒድ አለ። ኢብኑ ሰዒድ አልሐምዳኒ፣ ኢብኑ ሰዒድ አልሐምዳኒ narrate እንዳደረገው አለ። So ኢብኑ ሰዒድ አልሐምዳኒ ይለዋል። So ይህ ግለሰብ ማን ነው ነው አሁን ሀዲስን እንደው የምንቀበለው አይነት ሰው ነው የሚለውን እስኪ ለሊቃውንቶች እንተውና ሊቃውንቶች ምን ብሎ እንደሚናገሩ እንመልከት። ሚዛኑ ኢዕቲዳል ታላቁ ሊቅ historian የሆነው ኢማም ኢብኑ ሙሐመድ አዛሀቢዩ በዚህ ኪታባቸው ላይ ሚዛኑ ኢዕቲዳል በተሰኘው ይህ መጽሐፍ ላይ ምን የሚል ነገር ያስቀምጣሉ? ቀጥታ ያን ግለሰብ ያመጡታል። እሱ ማን ነው? አልሐምዳኒ የሚባለውን ያመጡትና ምን ይላሉ መሰላችሁ? قال أحمد፣ አሕመድ እሱን በተመለከተ لم يكن بالحافظ አይደለም፣ እንግዲህ የሐዲስ ሰው አይደለም ነው። وكان يحيى القطان لا يحدث عنه፣ በዛ ጊዜ የነበረው ያሕያ እንኳን ከሱ ሐዲስን አይወስድም። لم يكن محكم الحديث፣ ሐዲስን እንግዲህ ሙሕከም አይደለም ወይ ደግሞ የሐዲስ ሊቅ አይደለም ነው። وقال ابن معين፣ ኢብኑ ሙዒን ደግሞ ليس بذاك القوي፣ strong አይደለም አለው። وقال النسائي፣ ነሳኢ ደግሞ እንዲህ አለ። እንግዲህ ነሳኢ የዛሬ ሺህ ምናምን ዓመት የነበሩ ናቸው። በነገራችን ላይ ሁሉም ሊቃውንቶች okay ከሺህ ዓመታት በፊት የነበሩ ናቸው። ዛሬ የመጣ አቋም ሳይሆን ከሺህ ዓመታት በፊት የነበረ ጽሁፍ ነው የምናነበው። وقال النسائي፣ ነሳኢ አለ ዳኢፍ ነው አለ፣ እሱ ተቀባይነት የለውም ወይ ደግሞ weak ነው አለው ይላል። وقال ሙራ፣ ሙራ ደግሞ ليس بقوي፣ is not strong አለው። እንግዲህ ጠንካራ የሚባል የሀዲስ ተራኪ አይደለም ብሎ እንዳስቀመጠ እንግዲህ እናያለን ነው። ሱነን አቢ ዳውድ እዛው መጽሐፍ ላይ ሱነን አቢ ዳውድ እንግዲህ የሀዲስ ሊቅ በዘገበው ሀዲስ ላይ ገጽ 98ኛ ላይ፣ ገጽ 498 ላይ ይህንን እናገኛለን። ሀዲሱ ይቀመጣል። ሀዲሱ ከተቀመጠ በኋላ ضعيف بهذه السياق፣ በዚህ context መሰረት ሀዲሱ ዳዒፍ ነው የሚል ነገር እዛ ያስቀምጣሉ። በዚህ በ context መሰረት ሀዲሱ ዳዒፍ መሆኑን በግልጽ ተጽፎ እናገኛለን ነው። ሌላኛው ደግሞ ሀዲሱ ሻዝ ነው። ሻዝ ምክንያት ምንድን ነው? ሌሎችን ጠንካራ ሀዲሶችን በምንመለከትበት ጊዜ ለምሳሌ አሁን ቡኻሪ ስትመለከቱ ተመሳሳይ ታሪክ ታገኛላችሁ። ቡኻሪ ላይ ታሪኩ አለ። ما تجدون في التوراة في شأن الرجم፣ ረጅምን በተመለከተ በተውራት ውስጥ ምን ተጽፎ፣ አይሁዶቹ ደግሞ ተውራት አመጡና ተከፈቱ ይላል። آمنت بك وبما أنزلك የሚለው እዚህ ሀዲስ ውስጥ የለም። ቡኻሪ በእስልምና ታሪክ በጣም ታላቁ ተአማኒ የሚባለው መጽሐፍ ሆኖ እሱ ያልያዘው ታሪክን ሌላ ከኋላ የመጣ ጽሁፍ ቢይዘው ተቀባይነት በፍጹም ሊያገኝ አይችልም ነው። ስለዚህ ክርስቲያኖቹ ሊያምታቱ ያመጡት ሀዲስ ከመሰረቱ ምንድነው weak ሀዲስ እንደሆነ እዚሁ በመጽሐፉ ላይ ተቀምጧል እና ትክክለኛ መጽሐፉ ሲከፈትና ወደ ግርጌ ማስታወሻ፣ እንግዲህ ይሄ ጽሁፍ ነው፣ ከላይ በኩል ግርጌ ማስታወሻ ከዚህ በታች ያለው ነው። ስትመለከቱ ضعيف بهذه السياق ይላል። ዳኢፍ ነው፣ በዚህ context መሰረት ተቀባይነት የለውም ይላል። ዳኢፍ ሀዲሶችን እንቀበላለን ወይ ከተባለ በፍጹም አንቀበልም። ይሄ ፀሐይ ያሞቀው reality የሆነ ሀዲሶችን ሙስሊሞች እንደ መረጃም እንደ ማስረጃ በፍጹም አንቀበለውም የሚል ነው። እንግዲህ ይመስላል። ሰከንድ አለኝ ልጠቀማት እሷን ነገር። እሺ፣ ሰከንዷ ልጠቀማትና አይ በቃ ቀጥል።
Okay፣ ጀዛከላ ገልጸዋል። ሙስሊሞች ضعيف ሐዲስን እንደ ማስረጃ እንጠቀማ እንዴ ከተባለ ደግሞ ይህ መጽሐፍ ተመልከቱ። ሙስጠላህ ሐዲስ፣ ስለ ሐዲስ የሚያወራ መጽሐፍ ነው። ተመልከቱ፣ እንደዚህ ይላል። وأما الضعيف አለ፣ ضعيف ሐዲስ አለ فلا يفيد الظن፣ እሱን በእሱ እንኳን ለመጠራጠር አይፈቀድም። እሱን እንደ ማስረጃ ማቅረብ አይፈቀድም። ولا ፈቀደ ከተባለ በኋላ ولا يجوز اعتباره دليل፣ እሱን እንደ ማስረጃ መቁጠር ራሱ አይፈቀድም ማለት። ስለዚህ ሙስሊሞች ضعيف ሐዲስን አንቀበልም። አሁን ደግሞ ነብዩ አመኑ በኦሪት አመኑ ተብሎ የመጣው ሐዲስ ደግሞ ምንድነው ከተባለ ይህን መጽሐፍ ተመልከቱ። አልፈስሉም ይላል። ይህን መጽሐፍ እዩት። ምንድን ነው የሚለው? وأما الخبر ዘገባ፣ ወይ አንድ ደቂቃ አስጨመርኩ፣ sorry። وأما ጀምሯል። እሺ፣ وأما الخبر ዘገባ بأن النبي أخذ التوراة፣ ተውራትን ወሰዱ ነቢያችን። ከዛ በኋላ فقال آمنت بك፣ በኦሪት አምኛለሁ የሚለው ቃል فخبر مكذوب አለ። ይሄ ውሸት የሆነ ዘገባ ነው። موضوع موضوع ነው አለ። لم يأت قط من طريق فيها خير፣ በትክክለኛ መንገድ አልመጣም አለ። ስለዚህ ክርስቲያኖች ማስረጃ ብለው ያመጡት ነገር ውሸት እንደሆነ ግን ነቢያትን ስለ ኦሪት ነው። አሁን ስለተበረዘ መጽሐፍ ምን አለው ደግሞ ስንል ይህ መጽሐፍ ፊት ለፊት ያለው መጽሐፍ፣ ይሄ መጽሐፍ ተፍሲር አልቁርአን አልዓዚም የኢማም እብነ ከሲር ተፍሲር ነው።
እንደዚህ ያለ ተመልከቱ፣ ነቢያችን እንደዚህ አሉ። እሺ اليهود حرفوا التوراة አለ። አይሁዳውያን ኦሪትን በረዙ፣ زادوا فيها ما أحبوا የፈለጉትን ነገር ጨመሩ፣ ومحوا منها ما يكرهون የፈለጉትን ነገር ደግሞ አጠፉ። አያችኋ። ስለዚህ ነብዩ በጊዜ የተናገሩት እንደው ከተባለ እንኳን በመጽሐፉ ሊያምኑ ይቅርና እንደተበረዘ መስክረዋል። በል እርሱን ተውትና የመጽሐፍ ቅዱስ ነቢያት ራሱ ኦሪት እንደተበረዘ መስክረዋል። ምሳሌ ኤርሚያስ፣ ነብዩ ኤርሚያስ በመጽሐፍ ቅዱስ ነብዩ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 8 ቁጥር 8 እንደዚህ ተመልከቱ። እናንተስ አይሁዳውያን ያወራቸው አይሁዳውያን ምን አላቸው? እናንተስ አለ ጥበበኞች ነን የእግዚአብሔርም ሕግ ከእኛ ጋር አለ እንዴት ትላላችሁ አለ። ሳላህ እንዴ የእግዚአብሔር ሕግ ምንድን ነው? Please።
ኦሪት።
አመሰግናለሁ። ኦሪት። እሺ የእግዚአብሔር ከኛ ጋር አለ እንዴት ትላላችሁ ካለ በኋላ እነሆ የጸሐፊ ብዕር ሐሰተኛ ነው አለ። ጸሐፊዎቹ ሐሰተኞች ናቸው፣ በሐሰት ጽፏል፣ መጽሐፉ የሐሰት ነው አለ። ተናጋሪው ማን? ኤርሚያስ። እዛው መጽሐፍ ቅዱስ ላይ ያለው ነቢይ ብሎ ተናገረ። ኦሪት ተበርዞ ብሎ ተናገረ። ቃል በቃል ያው እናንተ ጥበበኞች ነን ካለ በኋላ ያው እነሆ የጸሐፊ ብዕር እንግዲህ እንደምናውቀው ኮፒ አልነበረም፣ በእጅ ነው የሚገለበጠው አይደል? ገልባጮች ነበር፣ ጸሐፊያን ነበር፣ በጽሁፍ ነው የሚገልበጡት አይደለ? እነዛ ገልባጮቹ ምን አድርገዋል? በሐሰት አድርገዋል፣ በሐሰት ጽፈዋል አለ። ስለዚህ እንደተበረዘ እንኳን ቁርአን ይቅርና የእነሱ መጽሐፍ ቅዱሳቸው ይናገራል። ልጨምርላችሁ አንድ ማስረጃ። መጽሐፍ ቅዱስ ተመልከቱ፣ እንደዚህ ይላል። መጽሐፈ ዕዝራ ሱቱኤል ማለት ነው 81 አሐዱ እንደዚህ ይላል፣ ኦሪት ተቃጥላልና የሰራኸውን ትሰራው ዘንድ ያለህን የሚያውቅ የለም ማለት። ስለዚህ ኦሪታቸው እንደተቃጠለ ራሱ መጽሐፍ ቅዱስ ይናገራል። በል እርሱን ተውትና ቃል በቃል ደግሞ ጠፍታለችም ይላል። ላሳያችሁ፣ ኦሪት ጠፍታለች ይናገራል እንትና እዝራ ማለት ነው። እሱም ላሳያችሁ ያለበትም ማለት ነው። ሁላችሁም እዚህ ጋር ተመልከቱ። ምንድን ነው ያለው? የአባቶቻችን ኦሪት ጠፍታለችና በውስጧም የተጻፈው ቃል ኪዳን የለም ጠፍታለች አለ። የተናገረው ማን ነው? እዝራ ነው። ስለዚህ እንኳን ሙስሊሞች እንኳን ነብዩ ይቅርና እዛ ውስጥ መጽሐፍ ቅዱስ ውስጥ ያሉ ነቢያት ራሱ መጽሐፉ እንደተበረዘ አምነዋል። ሲቀጥል መጽሐፉ እንኳን ነቢያችን ሊያምኑበት ይቅርና ሲበላ ሲበረዝ እንዲሁም የምስጥ መስጦች ነብዩ ሊያምኑ አስቡት። እንደዚህ ተበልቶ ምስጥ ተጫውቶበት እግዚአብሔር ሳይጠብቀው በቃልም ደረጃ ሳይተላለፍ መጽሐፉ ተበርዞ ሳለ ነብዩ እንዴት ብሎ ሊያምኑበት ይችላል? ያቸው እንደዚህ ተበልቷል መጽሐፉ። Okay እሱን ተውትና ሊቃውንቶች ራሱ ክርስቲያን ሊቃውንቶች ራሱ original ኦች manuscript እንደሌለ ያምናሉ። ቃል በቃል ያው ምሳሌ ይሄን Story of the Bible ነው። ያው Word of God Hand of Man ያው article ኡ ተመልከቱ፣ እንደዚህ ይላል። True no original manuscript of any writing of the Bible exist አለ። Exist የሚያደርግ ጸሐፊያኖች የጻፉት ቅጂ የለም፣ ያው exist የሚያደርግ የለም ማለት። ስለዚህ original ኡ ቅጂ የለም፣ ጠፍቷል። ስለዚህ ነቢዩ በሱ መጽሐፍ ሊያምኑ አይችሉም ነው። አንድ ደቂቃ ለሳላ ከፈለክ ውሰደው ልስጥህ።
Okay እንግዲህ በእስልምናችን የአላህ መልእክተኛ አይደለም በተውራት አምናለሁ ሊል ይቅርና ተውራትን በተመለከተ ምን እንደሚያምኑ እስኪ ላሳያችሁ። Okay ካሜራ ልክፈት፣ ሁላችሁም ተመልከቱ። አይደለም ሊያምኑ በመጽሐፍ ቅዱስ መጽሐፍ ቅዱስን በተመለከተ አቋማቸው ምንድን ነው የሚለውን በተመለከተ ላሳያቸው። ተመልከቱ። መጅሙዕ ዘዋኢድ ላይ እሳቸው እንደዚህ ይላሉ። إنهم كذبوا على أنبيائهم كما حرفوا كتابهم። አይሁዶችና ክርስቲያኖች እኮ መጽሐፍቶቻቸውን በርዘዋል። Literally መጽሐፍቶቻቸውን በርዘዋል። ልክ በነቢያቶች ላይ እንደዋሹት መጽሐፍት ነገር ይናገራሉ። ስለዚህ የተበረዘ መጽሐፍን አምንበታለሁ ሊሉ በፍጹም አይችሉም። ሌላው ደግሞ የኡመርን ታሪክ እንግዲህ ስናስታውስ ድንቁርና ውስጥ መውደቅ ነው የሚል ነገር ይናገራሉ እና የአላህ መልእክተኛ በተውራት በፍጹም አያምኑም የሚል ነው። ይህ ይመስላል። ቀጥል ይምራል።
ጀዛከላ።
Obviously ያው የተበረዘው መሆኑን ልብ ይለዋል። Okay ሌላ misquote እንዳታረጉ።
እሱ ነገር ትክክል ነው። እንደዛ የሚወዳ ሰው ካለ ችግር ነው። እሺ ጀዛከላ።
ተውራት ብለን
ቀጣይ ሰባተኛ ጥያቄ ደግሞ ምንድን ነው?
የሆነው ነው። አየህ ኢምራን ቀጥል።
እሺ ሰባተኛ ጥያቄ ደግሞ መሰለ ሳላህ ጥያቄውን ታቀርበዋለህ። የውል ቂያማ ሲሆን እኮ እናንተ ሙስሊሞች ጀነት የምትገቡት ኃጢአቶቻችሁን እኛ ተሸክመላችሁ ነው የሚል ሹብሃ ነው። ጥያቄውን አቅርብልኝ ልመልስ።
Actually ጥያቄ የታወቀ ነውና ክርስቲያኖች ምን ይላሉ መሰላችሁ guys? ሐዲስ ላይ ሙስሊም እኮ ጀነት የሚገባው እኛም ቤዛ አድርጎ ነው ወይ ደግሞ እኛንን በሙስሊም ቦታ ተቃጥለ ሙስሊም ጀነት የሚገባው እኛ የእናንተ ቤዛ ነን፣ ምናምን የሚል ነገር እንግዲህ ይናገራሉ። Actually ከፈረንጆች ከውጭ ሀገር የመጣች ጥያቄ ናት። በትክክል ያልተተረጎመች ጥያቄ፣ okay፣ ፈረንጆች የሚያነሷትና ሀበሾች ሳይረዷት፣ okay፣ እንግሊዝኛውን በትክክልም ሳይረዱ ወደ ሀገር የገለበጧት ቋንቋ እንትና ጥያቄ ነገር ናትና የምር እኛ ሙስሊሞች ጀነት የምንገባው እናንተ ቤዛ ሆናችሁ ነው ወይ? የእኛ ኃጢአትን እናንተ ተሸክማችሁ ነው? የእናንተ ጭራሽ የእናንተ አንሰው አሁን እንደሚመስላል የእናንተ ኃጢአት እናንተ ወደ ሲኦል ለመክተት ጭራሽ የእናንተ አንሶ ነው የእኛ እናንተ ላይ እንትን የሚደረገው። አላኩል ያህል ይሄንን ኢምራን እንግዲህ የሚያሳያችሁ ይሆናል። ኢምራን ቀጥል። ቤቱ ደምቆ ነገራችን ላይ ሰላዋት አይተዋል ኢምራን?
Sorry፣ ምን አልከኝ?
ከሆነ
Okay፣ እሺ። አሁን sorry፣
ቤቱ በሰላዋት ደምቋል።
ማሻአላህ፣ ሁላችሁም ሰላዋት አድርጉ። እሺ፣ አልሐምዱሊላህ ወከፋ። ቀጣይ ጥያቄው ሳላህ አቅርቦላችሁ ቀጥታ ወደ መልሱ እንገባለን። መጀመሪያ በእስልምና አንድን ሰው ተሸከም በማያሻማ ቃል ኃያል አምላክ እንደዚህ ይላል፣ ሱረቱል ፋቲህ ቁጥር 8፣ ولا تزر وازرة وزر أخرى አለ። ኃጢአትን ተሸካሚ ነፍስ የሌላዋን ሸክም አትሸከምም አለ። አንድ ሰው የሌላን ሰው ኃጢአት አሸከምም ስላለ ሐሳቡ በዚህ ይዘጋ ማለት ነው። አሁን ይሄን ካየን ክርስቲያኖች ያመጡት ሐዲስ ደግሞ ከፍተን እንመልከተው። ሐዲሱ ይሄ ነው። ሰሒህ ሙስሊም ያለ ሐዲስ ነው። ሰሒህ ሙስሊም እንደዚህ ይላል፣ فيغفرها الله፣ አላህ ሙስሊሞችን ኃጢአት ይምርና ይላል፣ ويضعها على اليهود والنصارى፣ በአይሁዳውያንና በክርስቲያን ይጭነዋል የሚል ቃል አለ። ይሄን ቃል ያሰመርኩበት ቃል ማለት ነው። Okay፣ ይሄ ቃል እውነት ትክክለኛ ቃል ነው እንዴ ብለን እንጠይቃለን። ይሄ ቃል እዚህ ጋር ያለው ቃል ትክክል ተመልከቱ። ቃል እንደዚህ ሲባለ እኔ እንደማስበው ከሆነ قال أبو روح፣ አቡ ረውህ እንዳለው ከሆነ لا أدري ممن الشك አለ። እዚህ ሐዲስ ላይ የገባው ሸክ ከማን እንደሆነ አላውቅም። ስለዚህ እቺ ጭማሪ ችግር እንዳለበት እንገነዘባለን። ሐዲሱ ባይዞ ከላይም አለ። ከላይ ይሄ ቃል የለም። ይሄ ቃል يغفرها አላህ ኃጢአት አይሸከም የሚለው ቃል ይሄ የተሰማ ቃል okay። ጭማሪው ቃል ትክክለኛ ነው። ሐዲሱ ትክክለኛ ነው። ሐዲሱ ላይ ያለው መጨረሻ ላይ ያለው ጭማሪ ቃል እሱ ضعيف ነው። Okay፣ ላሳያችሁ። ضعيف እንደሆነ ደግሞ እንደዚህ ይላል። ضعيف ማለት ነው። እሺ፣ ይሄ መጽሐፍ ተመልከቱ። አልበዕሱ ወኑሹር የኢማም አልበይሐቂ መጽሐፍ ነው። የታላቁ ኢማም ማለት ነው። እንደዚህ ይላል። وقد علله البخاري፣ የሐዲስ ዋና ዘጋቢ የሆነ ቡኻሪ ይህ ሐዲስ ችግር ጭማሪ ማለት ችግር እንዳለበት ተናገረ ካለ በኋላ እሺ في حديث بردة باختلاف الرواة عليه في إسناده፣ የሐዲሱ ዘጋቢዎች ስለተለያዩ ችግር እንዳለበት ተናገረ። ثم قال እንደዚህ ሐዲሱ في الشفاعة ስለ ሸፋዓ ሐዲስ ትክክል ነው፣ ግን ጭማሪው ትክክል አይደለም አለ። አያችሁ አይደለም እንደሚል ይሄ አይደለም። ቀጥሎም እንደሚል ተመልከቱ እዚህ ጋር። እሺ፣ شك الراوي فيه لا أراه محفوظا፣ የሐዲሱ ዘጋቢ ተጠራጠረበት ካለ በኋላ ሐዲሱ ትክክል አይደለም አለ። والكافر፣ አንድ ካፊር لا يعاقب بذنب غيره፣ በሌላ ሰው ኃጢአት አይቀጣም አለ። قال الله፣ አምላክ እንደዚህ አለ፣ ولا تزر وازرة وزر أخرى፣ አንድ ሰው በሌላ ሰው ኃጢአት አይጠየቅም ካለ በኋላ وإن لفظ الحديث فيما رواه أبو بردة ካለ በኋላ وغيره وجهة ما ذكرنا፣ ችግር እንዳለበት ከላይ ጠቅሰናል ነገር። ስለዚህ ክርስቲያኖች ያመጡት ዘገባ ትክክል እና ጭማሪው ትክክል ጨምላች ማስረጃ ፈትሁል ባሪ ታላቅ የሰሒህ ቡኻሪ ሸርህ ነው። እንደዚህ ይላል። እሺ፣ فقد ضعفه البيهقي وقال تفرد به شداد أبو طلحة፣ ይህን ሐዲስ ኢማሙል በይሀቂ ضعيف አድርጎ ካለ በኋላ وقد تفرد به شداد أبو طلحة፣ ሐዲሱን ሸዳድ ተለይቶበታል በዘገበው ካለ በኋላ والكافر፣ አንድ ካፊር አለ لا يعاقب بذنب غيره፣ ሌላ ሰው ኃጢአት አይቀጣም ብሎ በአራት ነጥብ ይዘጋዋል ማለት ነው። የመጨረሻ ሀሳብ የማነሳላችሁ ምንድን ነው? ሲልሲለት ሐዲስ አደዒፋ ወልመውዱዓ የኢማም አልባኒ መጽሐፍ ነው። መጽሐፉን ይዩት። Page 481 ላይ እንደዚህ ይላል። ሐዲሱ ضعيف ነው። ለምን አንደኛ አለ أن الراوي شك فيه፣ የሐዲሱ ዘጋቢ ተጠራጥሮ ካለ በኋላ ተመልከቱ እዚህ ጋር وقال ابن عدي لم أر له حديثا منكرا ያስቀምጣል። Okay፣ ስለዚህ መጀመሪያም ተገነዘብን ዘጋቢው ተጠራጥሮበታል። ሁለተኛ ምንድን ከተባለ وبما كان تفرد بهذه الزيادة፣ ጭማሪው የሱ ስለሆነ ካለ በኋላ ተመልከቱ እዚህ ጋር ምን እንደሚል وكان مما ذكرناه من الضعف في الحفظ ካለ በኋላ أنها منكرة፣ ጭማሪው ሙንከር ነው፣ ተቀባይነት የለውም። ስለዚህ የሙስሊሞች ኃጢአት ጣዖት አምላኪ ወይም ደግሞ ካፊሮች ይሸከማሉ የሚለው ዘገባ ضعيف እንደሆነ እናያለን። ሶስተኛ ደግሞ ተመልከቱ ምን እንደሚል أن هذه الزيادة፣ ጭማሪው مخالفة للقرآن፣ ቁርአን ጋር ይቀና። ስለዚህ ከቁርአን ጋር ከተቃረነ ضعيف የሚሆን ቀጥታ። ስለዚህ ክርስቲያኖች ማስረጃ ብሎ ጭማሪው ቃል ضعيف እንደሆነ እንገነዘባለን ማለት ነው። ግን እዚህ ጋር በደንብ አዳምጡ። አደራ የምላችሁ ቃል ጭማሪው ቃል ነው የተባለ ያለው እንጂ ሙሉ ሐዲሱ አይደለም። ለዛ ነው ኢማም ሐዲሱ ዘጋቢ ብሎ ያስቀመጠው እዚህ ጋር ያው لا أدري ممن الشك፣ ጥርጣሬው ሐዲሱ ላይ የገባው ጭማሪው ከማን እንደሆነ አላውቅም ማለት ነው። ክርስቲያኖች ማስረጃ ብሎ ያመጡት ነገር ውድቅ ይሆናል ማለት ነው። ሙስሊሞች አንድ ካፊር በሌላ ኃጢአት ስለማይጠየቅ ማለት ነው። ይሄን ካየን ደግሞ አንድ ማብራሪያ ልጨምርላችሁ። እንደ ሰሂህ ነው እንኳን ሰሂህ ነው ቢባል ተመልከቱ። ሰሂህ ነው እንኳን ብንወስደው እዚህ ጋር እንደዚህ فمعناه ትርጉሙ أن الله تعالى يغفر الذنوب للمسلمين አላህ ሙስሊሞችን ይምራቸዋል ካለ በኋላ ويسقطها عنهم አላህ ከነሱ ኃጢአት ውድቅ ካደረገ በኋላ ويضع على اليهود والنصارى بمثلها بكفرهم በአይሁዳውያን ላይ ደግሞ ኃጢአት ይጨምርባቸዋል። ለምን? بكفرهم በመካዳቸው አለ። አይሁዳውያን ስለካዱ አላህ ይጨምርባቸዋል በመካዳቸው፣ وذنوبهم በኃጢአታቸው ይጨምርባቸዋል። فيدخل النار بأعمالهم በስራቸው ገሃነም ይገባሉ አለ። አጋቸው አይደል? لا بذنب المسلمين በሙስሊሞች ሳይሆን በራሳቸው ኃጢአት ፍጡርን በማምለካቸው ሶስት አምላክ በማምለካቸው ገሃነም ይገባሉ እንጂ በሙስሊሞች ኃጢአት አይደለም ነው። አንድ ምሳሌ ጨምርና ሰዓቴም ስላለቀ አቆማለሁ። በጣም ይቅርታ። በእስልምና አንድ አስተምህሮ አለ። አንድ ሙስሊም ሁለት ቦታ አለው። ሲፈጠር ሁለት ቦታ አለው። የገነት ቦታ፣ የገሃነም ቦታ አለው። የገነት ቦታ፣ የገሃነም ቦታ አለው። Okay። አንድ ሙስሊም አንድ ግለሰብ በአላህ ነው ገነት የገሃነም ቦታ ባዶ ሆኗል። ስለዚህ የገሃነም ቦታ ጣዖት የዚህ ቦታ ከተባለ ጣዖት አምላክ ይወስደዋል። ሙስሊሙ ደግሞ በአላህ ስላመነ ገባ ከእሳት ተጠበቀ ማለት ነው። እንዲሁም ደግሞ አንድ ግለሰብ ኃጢአት ሰርቶ እሳት የሚገባ ከሆነ የጀነት ቦታ ባዶ የጀነት ቦታ ይሆናል። ይሄን ባዶ የሆነው የጀነት አምላክ ለሙስሊሞች ይሰጣቸዋል። አላህ በማመናቸውና አላህን በመፍራታቸው የተነሳ ምን ያደርጋል? ያንን ቦታ ይሰጣቸዋል ማለት ነው። Okay። ስለዚህ ሐዲሱ የሚያወራው ስለዚህ ነው እንጂ ኃጢአት ይሸከማል የሚል ሐሳብ በተአምር የለውም ነው። ወንድም ሳላ ቀጥል።
ሁለት point ኦችን ያስጀምራ። Okay፣ ሁለት point ኦችን ልስጣችሁና ቁርአን ላይ በሱረቱል አንዓም ምዕራፍ 6 ላይ አንድ ነገር ይናገራል። እሱ ምንድን ነው? ነፍስ ሁሉ በራሷ ላይ እንጂ ክፋትን አትሰራም አለ። ነፍስ ሁሉ በራሷ ላይ እንጂ ክፋትን አትሰራም። ወንጀለኛ ነፍስ ሁሉ የሌላይቱን ነፍስ ኃጢአት አትሸከምም አለ። ወንጀለኛ የሌላኛውን ኃጢአት አይሸከምም። የሰው ልጅ አለ እዚህ ጋር የሰው ልጅ ሁሉ የሰው ልጅ ራሱ ሰራው የሚጠየቅና እንደ ተግባሩ ዋጋውን የሚያገኝ ሲሆን ማንም ሰው በሌላ ሰው ወንጀል የማይጠየቅ መሆኑን ይላል። ከዚህ አንቀጽ የምንረዳው አንድ ሰው እንግዲህ ትሩፋት የሚያገኘው ለራሱ ነው። ወንጀልም ቢሰራ የሚቀጣው ራሱ ነው እንጂ የሌላውን ሰው አይሸከምም ይላል። ሱረቱ ዙመር ወይ ሱረቱ ፋጢር ላይ ምዕራፍ 35 ከቁጥር 18 ጀምሮ ኃጢአትን ተሸካሚ ነፍስ የሌላውን ኃጢአት አትሸከምም አለ። የሌላውን ሸክም አትሸከምም። ስለዚህ ኃጢአት ተሸካሚ የሆነች የሆነ የራሷን እንጂ የሰውን ኃጢአት አትሸከምም አለ። በሌላም ቦታ በሱረቱል ኢስራ ምዕራፍ 17 ቁጥር 15 ላይ በቀናው መንገድ የተመራ ሰው ሁሉ የሚመራው ለራሱ ብቻ ነው አለ። በቀናው መንገድ የሚመራው ሁሉ የሚመራው ለራሱ ብቻ ነው። የተሳሳተ ሰው አለ የተሳሳተ ሰው የሚሳሳተው ጉዳት በእርሱ ላይ ነው አለ። እንግዲህ የተመራ ሰው የሚመራው ለራሱ ነው። የተሳሳተ ሰው የሚሳሳተው በራሱ ላይ ነው። ተሸካሚ የሌላይቱን ኃጢአት አትሸከም። Literally አራት ነጥብ። የሌላይቱን ኃጢአት አትሸከምም ብሎ ያስቀምጣል። ስለዚህ ነፍስ የሌላይቱን ኃጢአት እንደማትሸከም ያስቀምጣሉ። ስለዚህ ክርስቲያኖች እናንተ አታስቡ፣ ለሲኦል እናንተ ኃጢአት ይበቃል ነው። Okay፣ አይደለም የሙስሊም ልትሸከሙ እናንተ ለመቃጠል ወይ ወደ ሲኦል ለመሄድ አላህ እንግዲህ ሂዳያ ይስጣችሁና ከዚህ መንገድ ያወጣችሁ ነው የምንለው እንጂ ያን ነገር አንመኝላችሁም። ለእናንተ ግን ሲኦል ለመግባት የሰራችሁት ስራ በጣም ከበቂ በላይ ነው። አምላክ ወለደ የሚለው ንግግር ለሲኦል እናንተን የሚያበቃችሁ ነው። ሌላው ኩፍር ቀርቶ ነው። ሌላው የምትሰሩት ኃጢአታችሁ፣ ወንጀሉ፣ ዝሙቱ፣ መጠጡ ይሄ ሁሉ ቀርቶባችሁ አምላክ ወለደ እቺ ብቻ እናንተን ለዘላለም ልትቀጣችሁ በጣም በቂ ናት። እንዴት ነው ለምንድን ነው የሰው የምትሸከሙት ነው? Okay፣ እቺ እናንተን ለማቃጠል ወደም ወደ ሲኦል ለመክተት በጣም ትልቅ ነገር ሆኖ ሳለ የእኛን ተሸክማችሁ ነው የሚለው ነገር የሚያስኬድ አይደለም። ነፍስ የሌላይን ነፍስ ወንጀል አትሸክም አለ። አንድ ነፍስ የሌላይቱን ወንጀል አትሸከም ብሎ ያስቀምጣል። ይሄ ደግሞ just በቃ አይደለም በቁርአን በክርስትና okay አንድ ኃጢአት አይሸከምም። ትንቢተ ሕዝቅኤል 18 20 ላይ እንደዚህ ይላል። Guys በደንብ ስሙ። ኃጢአትን የምትሰራ ነፍስ እርሷ ትሞታለች አለ ሕዝቅኤል። ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም። ይኸውላችሁ ልጅ የአባቱን ኃጢአት አይሸከምም። ጥሩ። አባትም የልጁን ኃጢአት አይሸከምም።
የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ልጅ አባቱን አባቱም የልጁን ኃጢአት አይሸከምም። አይታችኋል። So አባት ልጅ ከአዳም በኋላ የመጡት ሰዎች ልጅ ይባላሉ፣ አዳም ይባላል። አዳም በሰራው ኃጢአት ልጆች አይቀጡም ነው እያለ ያለው፣ አይጠየቁም ነው እያለ ያለው። Okay፣ የጻድቁ ጽድቅ በራሱ ላይ ይሆናል፣ ወንጀልም ደግሞ በራሱ ላይ ይሆናል እንጂ ልጅ ስለ አባቱ አባትም ስለ ልጁ አይጠየቅም ይላል። ኦሪት ዘዳግም ምዕራፍ 24 ቁጥር 16 ላይ እንደዚህ ይላል፣ ልጆቻቸው በሰሩት ወንጀል ወላጆች በሞት መቀጣት የለባቸውም አለ። ልጆቻቸው በሰሩት ወንጀል ወላጆች በሞት መቀጣት የለባቸውም። ወላጆችም በፈጸሙት ወንጀል ልጆቻቸው በሞት አይቀጡም አለ። ወላጆች በሰሩት ወንጀል ልጆቻቸው በሰሩት ወንጀል ወላጆች አይቀጡም። Okay፣ ወላጆችም በፈጸሙት ወንጀል ልጆቻቸው በሞት አይቀጡም። እያንዳንዱ ሰው በሰራ ወንጀል በሞት ይቀጣል። እያንዳንዱ ሰው የሚቀጣው በሰራ ወንጀል ነው እንጂ አባት ስለ ልጁ ልጅም ስለ አባቱ አይቀጣም አለ። ጥሩ። መጽሐፈ ነገሥት ካልዕ ምዕራፍ 14 ቁጥር 6 ላይ በሙሴ ሕግ መጽሐፍም እንደተጻፈ እግዚአብሔር ሁሉ በኃጢአቱ ይሙት እንጂ አባቶች በልጆቻችሁ አይሙቱ፣ ልጆችም በአባቶች አይሙቱ ብሎ እንዳዘዘ የነፍስ ገዳዮችን ልጆች አልገድልም። ስለዚህ አዳም የሚባል ሰውዬ ገነት ውስጥ ከሚስቱ ጋር፣ sorry ሸፍኛ ነበረ፣ ከሚስቱ ጋር apple በላና እናንተ ኃጢአተኛ ናችሁ ብሎ ከመጣ አይደለም apple ለምን ማንጎ አይበላ እኛ እንጠየቅም ነው። Okay፣ ጀነት ውስጥ የፈለገ አይደለም apple ሌላ ነገር የሚበላ እሱ ኃጢአተኛ እንጂ ከሱ ምንም ያላጠፉ ልጆች መጥተው ሊጠየቁ አይገባም ነውና ይሄ just reality ነው። ይመስላል።
ጀዛከላ ሳላ። እዚህ ጋር ለመጨመር ክርስቲያኖች ምን ያምናሉ? ፎቶውን እንትን አድርጎ እንዳይዘጋ። ክርስቲያኖች ምን ያምናሉ ከተባለ አዳም አንድ apple በላ፣ apple በላ፣ ፍሬ በላ። Okay፣ ያንን ፍሬ በመብላት አስባችሁታል? ሙሉ የሰው ልጅ ተረገመ። እስካሁን የተወለዱት በቃ ኃጢአት ተወረሰ፣ ሲወለድ ኃጢአት ወርሶ ተወለደ ብሎ ያምናሉ። እና በጣም የሚያስቅ አስተምህሮ ነው ያላቸው። አስቡት፣ እናንተ አታውቁትም ስለ አዳም አይታችሁት አታውቁም። Apple ስለበላ አንተ apple እኛን ኃጢአተኛ ሲያደርገን ማለት ነው። ፍሬ አልበላን እኛ አይደለ? ክርስቲያኖችም በሁኔታ በዛ መንገድ ያምናሉ ነው። ጀዛከላ ሳላ። ቀጣይ ደግሞ የሚሆነው የመጨረሻው እስልምና እኮ ሴቶች ይደበደባሉ። ጥያቄውን አቅርብልኝና ወደ መልሱ ንግባ። በእስልምና ሴቶች ይደበደባሉ።
Okay፣ እንግዲህ ይሄኛውን ጥያቄ ብዙ ጊዜ መልሰነዋል። በቁርአን መሰረት ሱረቱ ኒሳ ላይ ያለውን አንድ አንቀጽ ያነሳሉ። ይህ አንቀጽ አንስተው እንግዲህ የእናንተ ቁርአን እኮ ሴቶችን ምቱ ይላል፣ የእናንተ ቁርአን ሴቶችን ደብድቡ ይላል እና ያው የእናንተ ቁርአን ሴቶችን አያከብርም፣ ምክንያቱም ሴት ልጅ መመታት የለባትም ይላሉ። ጥሩ ነው፣ ግን ቁርአኑ እንደዛ ይላል ወይ ነው አሁን ጥያቄው። Okay፣ ሴት ልጅ መመታት የለባትም እውነት ነው፣ ግን ደግሞ ቁርአኑ ሴቶችን ደብድቡ ይላል ወይ? Okay፣ እናንተ እንደምትገልጹት ነው አንቀጹ ያለው ወይስ ምንድን ነው የሚለውን እንግዲህ የሚያሳውቀን ይሆናል። መልሱን ከሱ እንስማ።
ጀዛከላ ሳላ። መጀመሪያ እስልምና ሴቶችን መደብደብ ሲመዘው treat women nicely፣ ሴቶችን በጥሩ መንገድ ተንከባከቧቸው ነው እንጂ የሚለው ሴቶችን ደብድቧቸው አይልም። ላሳያችሁ። ነቢያችን ምንድን ነው ቃል በቃል استوصوا بالنساء خيرا፣ ሴቶችን በጥሩ መንገድ ተንከባከቧቸው። استوصوا بالنساء خيرا treat women nicely፣ ሴቶችን በጥሩ መንገድ ተንከባከቧቸው ነው ያሉት እንጂ ነቢያችን ሴቶችን ደብድቡ ብሎ አላስተማሩም ማለት ነው። Okay፣ ክርስቲያኖች ወደ መጡት አንቀጽ ደግሞ እንሄድ። ሱረቱ ኒሳ ቁጥር 34። ደቂቃ ላሰበ በጣም ይቅርታ፣ ደቂቃ እቀንሳለሁ ወይም ደግሞ 5 ላይ ከሆነ እቀንሳለሁ። 5 ደቂቃ ላይ ልቀጥል። እንደዚህ ይላል፣ ወንዶች አለ በሴቶች ላይ ቋሚዎች አሳዳሪዎች ናቸው ካለ በኋላ አለቃ ወንድ ነው። በክርስትናም አለቃ ወንድ ነው፣ እንደምናውቀው አስተዳዳሪ ወንድ ነው። እንደዚህ ይላል ቀጥሎ አላህ ከፊታቸው ላይ በማበጡ ወንዶች በመስጠታቸው ነው። መልካም ሴቶች okay ለባሎቻቸው ታዛዦች አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው አለ። ጥሩ ሴቶች ምንድን ናቸው? በቃ የአላህን ቃል ይጠብቃሉ ካለ በኋላ ተመልከቱ። እነዚያ ማመጻቸው የምትፈሩ አለ። ስለማን? ስለ አማጺ ሴቶች ማለት መጀመሪያ ስለ ጥሩ ሴት አወራ፣ ቀጥሎ ስለ አማጺ ሴት። እና አመጻ የምትፈሩ ሴቶች ገስጿቸው አለ፣ በመኝታም ተለዩዋቸው፣ ሳካ ሳታደርጉ ምቷቸው ይላል። ይሄ አንቀጽ ስለማን የሚያወራው ከተባለ ስለ አማጽያን ነው የሚያወራው። አስተዳደር አለ። ለምሳሌ የሀገር መሪ ንጉስ ነው አይደለ? ወይም ደግሞ ኸሊፋ ነው የሀገር መሪ፣ የከተማ መሪ ደግሞ ኢማም ይባላል እንደምናውቀው። እንዲህ ቤት ውስጥ ደግሞ አስተዳዳሪ ማነው ከተባለ የቤት አስተዳዳሪ ወንድ ነው፣ ወይም ደግሞ ባል ነው አስተዳዳሪ። ባሉ እያስተዳደረ ሴትየቱ ኃጢአት የምትሰራ ከሆነ፣ የምታመጽ ከሆነ መጀመሪያ ይመክራታል።
ተመልከቱ፣ ይመክራታል። ዘሎ አይፈታትም። በክርስትና እኮ ይፈታታል አይደል? በእስልምና ግን አይፈታትም። ተመልከቱ፣ ተፍሲር አልከቢር እንደዚህ ይላል። فأما العظة ምክሩ فيقول እንደዚህ ይላታል፣ اتق الله አላህን ፍሪ ይላል። فارجعي لي ተመለሽ ይላታል። መጀመሪያ አያችሁ፣ መጀመሪያ ተመለሽ አላህን ፍሪ ይላታል። ይሄን ነገር የማሰማ ከሆነ ምን ያደርጋታል? በመኝታ ይለያታል። በመኝታ ተለይቷትም በኃጢአቱ ላይ የምቀጥል ከሆነ፣ በአመፅ ላይ የምቀጥል ከሆነ ከተባለ ሳያደርግ እየሰራች ያለችው ነገር ኃጢአት ነው እንዲገባት በሲዋክ ወይም በጨርቅ ይመታታል። ቁጣውን ለመግለጽና ኃጢአት ላይ እንደሆነች እንዲገባት ማለት ነው። እዚህ ጋር ደብድባቸው የሚል ሀሳብ አይደለም ያለው። መጀመሪያ ስለ አመፅ ሴት ነው። የምታምፅ ከሆነ ህግ ያስፈልጋል። እንደምናውቀው ምሳሌ አንድ ሰው ሰራ ይገረፋል አይደለ? ከሰከረም ይገረፋል፣ ከጠጣ ማለት ነው፣ አስካሪ መጠጥ። እንዲሁም ደግሞ አንድ ሴት የምታመስ ከሆነ አስተዳዳሪዋ ባሏ ስለሆነ ምን ያደርጋታል? ይመክራታል። ማሰማ ከሆነ ምን ያደርጋል? በመኝታ ላይ ሶስተኛ ደግሞ ሳካ ሲያደርግ ይመታታል ማለት። ይሄ ግን ማለት ሴቶችን ደብድቡ የሚል ትርጓሜ በተአምር የለውም ማለት ነው። Okay፣ አይ እንደዛ አለ ክርስትና ላይ ህፃናትን ደብድቡ የሚል ሀሳብ አለ እንዴ? የለም አይደለ? የለም ትላላችሁ። ግን ወደ መጽሐፍ ቅዱስ ስንመጣ መጽሐፈ ምሳሌ ምዕራፍ 3 ህፃንን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትምና አለ። ህፃናትን ደብድባቸው ግረፋቸው አለ። ይሄ ማለት ህፃናትን ደብድቡ ያዛል ማለት ነው እንዴ? አንድ ህፃን ልጅ መጥቶ ምሳሌ ቲክቶክ live ከፍቶ ፕሮግራም አዘጋጅቶ ገብቶ መጽሐፍ ቅዱስ እኛን ደብድቡ ብሎ ቢከፍት ምን ትላላችሁ? ከፍቶ እኛን ህፃናትን ተበድለናል፣ ህፃናት ተበድለናል፣ መጽሐፍ ቅዱስ በድሎናል ብሎ ቢያወራ ለምን መጽሐፍ ቅዱስ ምንድን ነው? ህፃናትን ከመቅጣት ቸል አትበል ደብድባቸው ይላል። ስለዚህ ህፃን ልጅ ከፍቶ እንደዚህ ሊል አይችልም። በጣም ለምን አባቱ እያሳደገው አባቱ ይመክረዋል አይደለ? አባቱ መክሮት የማይሰማ ከሆነ ይገርፈዋል። ይሄ ወደ ስንመጣ አንድ ወንድ ሚስቱ ጋር ሚስቱን እያስተዳደረ እየኖረ ሳለ ሚስትየይቱ ኃጢአት የምትሰራ ከሆነ መጀመሪያ ይመክራል። ምክሩ የማሰማ ከሆነ ደግሞ ቁጣውን ለመግለጽ ቅድም እንዳልኳችሁ በጨርቅ ወይም በሲዋክ ይመታታል። ተመልከቱ፣ ተፍሲር አጣበሪ እንደዚህ ይላል። እሺ፣ ضربا غير مبرح ህመም የለውም ካለ በኋላ ተመልከቱ እዚህ ጋር ምን እንደሚል። እዚህ ጋር ቆይ፣ ይሄ አይደለም፣ sorry፣ ምንድን ነው የሚለው? ቀጥሎ ቆይ፣ بالسواك ونحوه አለ፣ በጨርቅ ወይም በሲዋክ አለ። እዚህ ጋር በሲዋክ ይላል፣ እዚያ በታች በጨርቅ ብሎ ያስቀምጠዋል። Okay፣ ስለዚህ ኃጢአት እየሰራች እንዲገባት በሲዋክ ወይም በጨርቅ ቁጣውን ለመግለጽና ኃጢአት ላይ እንደሆነች ይገልጻታል። ተመልከቱ፣ فاضربوهن ضربا غير مبرح ህመም የሌለው ምት ولا شائن ተራ የሆነ ምት ወይም ደግሞ ቁጣውን ለመግለጽ ያክል ይመታታል ማለት ነው። ይሄ ማንም የመታት ከተባለ ደግሞ ሴት ነው እንጂ ሁሉ ሴት አለ። ግን ኃጢአት ላይ ያለች ሴት ከሆነ፣ specific ተደርጋች ኃጢአት ላይ ከሆነ ያለችው ቁጣውን ለመግለጽ ይመታታል ማለት ነው። ወንድም ሳላህ ቀጥል። ድብደባ ያለ ክርስትና እንደሆነ ሳላህ ደግሞ ያሳየናል። ሴቶችን ደብድቡ ብሎ የሚያዘው ክርስትና እንደሆነ እስቲ ላሳየን ነው። ቀጥል።
Okay፣ እንግዲህ አሁን ኢምራን ያሳየን ነገር ምንድን ነው? ሴቶችን የሚል ነገር የለም። ሁለተኛ ደግሞ ምንድን ነው እንግዲህ አማጺ ሴቶችን ነው፣ የሚያምፁ ሴቶችን ነው። Specify ሲደረግ ደግሞ ኃጢአት የሚሰሩ አመፀኛ የሆኑ ሴቶችን እነሱን እንኳን ቁጣ ለማሳየት ነው እንጂ ሴቶችን ለመጉዳት አይደለም። Okay፣ ምቱም በእንጨት ወይ በዱላ ወይ ባለንጋ ምናምን ሳይሆን እንግዲህ ሲዋክ መሰል ነገራቶች ነው። Just ንዴቱን ወይ ቁጣውን ለማሳየት ያህል እንግዲህ ለአደብ ያህል እንዳያዝዝ ነው እንግዲህ የምንረዳው እንጂ ሴቶችን ቁርአን የሚናገረው ነገር የለም ነው። Okay፣ ባይሆን ግን ሴት ልጅ ስታምፅ መጽሐፍ ቅዱሱ ምንድን ነው የሚያዘው የሚል ነገር ማየቱ ጥሩ ነው። Okay፣ በተቃራኒ ሴት ልጅ ስታመፅ አመፅ ወይ ኃጢአትን መጽሐፍ ቅዱስ ሳሟቸው ነው የሚለው እንደሚል እንመልከት። Okay፣ በኦሪት ዘሌዋውያን ኦሪት ዘዳግም ምዕራፍ 25 ላይ እንዲህ ይላል፣ ሁለት ሰዎች እርሳቸው ቢጣሉ አለ። ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛዋ ሚስት ባሏን ከሚመታው ሰው እጅ ታድነው ዘንድ ብትቀርብ ብልቷንም እጇንም ዘርግታ ብልቱን ብትይዝ እጇን ቁረጥ ይላል። አይታችኋል። ሁለት ሰዎች እርስ በርሳቸው ቢጣሉ አንደኛዋ ባሏኛውን ሰውዬ ብልት ብትይዝ ይሄ ኃጢአት ነው አይደለ? Obviously ኃጢአት ነው እና ብልቷን ብትይዝ እጇን ቁረጥ ነው ማለት አይታችኋል። በዱላ ነገር ምናምን ነው አይደለም። ሴት ልጅ በዱላ አትመታ መጽሐፍ ቅዱስ ላይ። ይህን ብዙ ጊዜ እንናገራለን። መጽሐፍ ቅዱስ ሴቶችን በዱላ ምቷቸው ሳይሆን የሚለው ሸርክቷቸው ነው የሚለው። የሆነ በጠረቢያ መጥረቢያ ነገር ወይ በዶማ ነገር እጆቻቸውን ቁረጡ ነው እያለ ያለው እና እጇንም ቁረጥ ዓይንህም አትራራላት ይላል። እጇን ቁረጥ ይኸውላችሁ፣ እጇን ቁረጥ ትቆረጣለች፣ ትሸረገዳለች እንጂ no በዱላ ምታ የሚል ነገር የለም። ቀጥታ መጥረቢያ ነው ዶማ ወይ በተገኘ ነገር ነው ሴት ልጅ የምትመታው ነው። ይሄን ይዛ ደግሞ ሌላው ላይ መናገር አይችልም። ሌላኛው ኃጢአት ስትሰራ ለምሳሌ እንግዲህ ውሳኔው ከተባለ ዘሌዋውያን ምዕራፍ 21 ላይ የካህን ልጅ ታረክሰዋለችና በእሳት ትቃጠል ይላል። ልጅ ዝሙት ብትሰራ ኃጢአት ነው። ልክ እንግዲህ ቁርአኑ ስለ ኃጢአት ነው የሚናገረው። Actually ኃጢአት ብትሰራ በእሳት ትቃጠል ነው ያለው። አይታችኋል። በቁሟ ትለኮሳለች ነው። ልክ ዳመራ አይታችሁ ከሆነ የበዓል ጊዜ የክርስቲያኖች እንጨት ይሰባሰባል፣ ከዛ እንጨቱ ይለኮሳል ነው። ልክ እንደዛው በክርስትና ይለኮስባታል፣ በእሳት ትቃጠላለች ነው። እና ያው በእንጨት ትመታ ያለው መጽሐፍ ቅዱስ ላይ በእሳት መቃጠል እንዳለባትና በመጥረቢያ መቆረጥ እንዳለባት ነው የሚያወራው። ይሄን ይዛ ሌላ ላይ እንደው ክርስቲያኖች ባታወሩ መልካም ነው። ሲጀመር ሴት ልጅ የተፈጠረችው ለምንድን ነው? ማለት ሴት ልጅ የተፈጠረችው እንድትቀጠቀጥ ነው። አንደኛ ይሄን ተመለከተ የሊቀ ነቢያት ሙሴ ምትክ የሆነው እንግዲህ እንደሚባለው ሁለተኛ ዳግማዊ ሙሴ እንደዚህ ብሎ ቀጥል።
እሺ ሳላ፣ መጽሐፈ አክሲማሮስ ጸሐፊው ቅዱስ ኤጲፋኒዎስ ነው። ታላቁ የቤተ ክርስቲያን ዳግማዊ ሙሴ ተብሎ የሚጠራው አባት ነውና እንደዚህ ያልተመለከቱ በመጽሐፉ መጽሐፈ አክሲማሮስ ላይ ይሄን ሀሳብ ያስቀምጣል። ከቁጥር page ልንገራችሁ፣ page 142 ላይ ማለት ነው። ስለምን ስላሴ ሲፈጥሩ ወንድን በኃይልና በጉልበት ብርቱ አድርገው ሴትን በኃይልና በጉልበት ደካማ አድርገው ፈጠሩ ቢሉ ይህስ ጥንትም ሲፈጠር ወንድ ለመግዛት ሴት ለመገዛት ነው። ሴት የተፈጠረችው እንድትገዛ ነው። ሴትንስ በኃይልና በጉልበት ብርቱ ቢያደርጓት ኑሮ ባልተቻለች ነበረ። ይህ የምታወቀን ዛሬ እንኳን አንዳንድ ሴቶች ጠንካራ ሴቶች ከጎልማሳ ጋር ታግለው ለማሸነፍ ሲሞክሩ ይታያል ካለ በኋላ ስለዚህ መትቶ እንዳሳያችሁ በተግባር ላሳያችሁ። መትቶ ከዛሳ ቀጥቶ እንዲያኖራት ብለው ሴትን በኃይልና በጉልበት ደካማ አድርገው ወንድን በኃይልና በጉልበት ብርቱ አድርገው ፈጠሯት። ስለዚህ እንድትገረፍ እንድትደበደብ ነው ማለት ነው። Okay፣ ይሄ ያው የክርስትና መጽሐፍ ነው። ጸሐፊው ደግሞ ገድል አይደለም። ጸሐፊው ቅዱስ ኤጲፋንዮስ። ይሄ ሰውዬ by the way የቤተ ክርስቲያን በቃ ታላቅ አባት ሙሴ ተብሎ የሚጠራባት ነውና ሂድበት ሳለህ እዚህ ጋር ደቂቃ ስላለ ይሄንን ቃል በዛ አሳያቸው።
ቅዱስ ኤጲፋኒዎስ የሴት አራዳ ናት። እሺ አይደለች፣ መላኩ ያህል አይደለችም። መጽሐፍ ዋሽቷል። እሺ መጽሐፍ አክሲማሮስ የሚባለው ጸሐፊ ቅዱስ ኤጲፋኒዎስ ነው። ቅዱስ ኤጲፋኒዎስ ከሃይማኖተ አበው እንትኖች መካከል አንዱ ነው። አባቶች መካከል ጽሁፉ የሃይማኖተ አበው የሚባል መጽሐፍ አለ በኦርቶዶክስ እና ከሱ ውስጥ አንዱ አባት ነው። ሊቀ ነቢያት ሙሴ ወይ ደግሞ ዳግማዊ ሙሴ ተብሎ ይጠራል። እንግዲህ ሙሴ አለ ሊቀ እሱ ዳግማዊ ሙሴ ኤጲፋኒዎስ ነው። እና ኤጲፋኒዎስ መጽሐፉ ላይ ሲጀመር ሴት ልጅ የተፈጠረችው እንድትደበደብ ነው ይላል፣ እንድትቀጠቀጥ ተፈጠረች ይላል። እና አላማቸው ራሱ ሴቶች ደካማ የሆኑበት ምክንያት ወንድ ልጅ እየገረፈ እንዲያኖራት ነው ብሎ ቃል በቃል በነገራችን ላይ ቃል በቃል ያስቀምጣል። ስለዚህ የሴት ልጅ የመፈጠር ዓላማ ራሱ መደብደብ ሆኖ ሳለ ሌላ ነገር ማውራት እጅግ በጣም የሚያሳዝን ነው። ክርስቲያኖች እንዲህ ያሉ argument ኦችን አታንሱ። ምክንያቱም በምታነሱበት ጊዜ ዙሮ ወደ እናንተ የሚመጣው በጣም ከባድ argument መሆኑን እንግዲህ እያየን ነው። ይህን ይመስላል። ኢምራን ተጨማሪ ሹብሃ አለ ወይስ ታዳሚ እናስገባ?
አይ ጨርሰናል። ሳለ ከዚህ በኋላ ጀዛኩሙላሁ ኸይረል ጀዛ። ያው የዛሬ ፕሮግራማችን ስምንት ሹብሃዎችን ማየት ነበረ። ስምንቱንም አይተን ጨርሰናል። ወልሐምዱሊላህ ወከፋ ማለት ነው። በቀጣይ ቅዳሜ ደግሞ ኢንሻአላህ ስምንት ሹብሃዎችን በተመሳሳይ record ያደረጋችሁ ካላችሁ ሁሉንም በየተራ እያደረጋችሁ ስምንቱንም በ part በ part ቆራጣችሁ post አድርጉ ሰዎች እንዲማሩ ማለት ነው። ወንድም ሳላ የዛሬ ፕሮግራማችን በዚህ አዘጋውና ኢንሻአላህ ከዛ ጥያቄ ያለው ካለ መጪውን 30 ደቂቃ ጥያቄ እንቀበልና 6 ሰዓት ሲል እንዘጋዋለን። ጥያቄ ያለው ዝጋውና ጥያቄ ተቀበል።
አይ እንግዲህ ባረከላሁ ፊክ ወጀዛኩሙላሁ ኸይራ። ሁላችሁም እንግዲህ copy link ያደረጋችሁ የዛሬው እንግዲህ ፕሮግራም ስምንት ጥያቄዎችን ነበር ያየነው። እንቶቹ አንድ በአንድ እንግዲህ ለማስታወስ ያህል የመጀመሪያው ሌለቱል ጅን የሚባል የአጋንንት ወይ ደግሞ ሱረቱል ጅን የወረደበትን ምዕራፍ በማንሳት እስልምና ላይ እንግዲህ ከባድ የሆነ ውሸትን ክርስቲያኖቹ ያመጣሉ፣ ይቀጥፋሉ። ለዛ ቅጥፈት እንግዲህ ወንድም ኢምራን በበቂ ሁኔታ አብራርቶታል። So ታሪኩ ደካማ መሆኑን፣ ሁለተኛ ደግሞ ደካማ ነው ታሪኩ እንኳን እነሱ እንደሚሉት እንዳልሆነ አይተን ነበረ። እንግዲህ ሌላኛው የህፃናት ጋብቻ ነው። የህፃናት ጋብቻ የሚባል ነገር በእስልምና እንደሌለ፣ ህፃን ማግባት የሚባል ነገር ጋብቻ የሚፈጸመው ለአቅመ ሔዋን ከደረሱ በኋላ መሆኑን በማስረጃ አሳይተዋል። ባይሆን ጋብቻ የተለመደ የሆነው በመጽሐፍ ቅዱስ ውስጥና እንግዲህ በቤተ ክርስቲያን ታሪክ እንዲሁም ደግሞ በታሪክም ስንሄድ መሰል ነገራቶች በነቢያቱ ዘንድም ሲታወቁ እንደነበረ ነው ያየነው። ሌላኛው ታህሪም ነው። ምዕራፍ 66 ቁጥር 1 ላይ ሱረቱ ታህሪም ለምን ወረደ? ነቢያችን መሐመድ ከማሪያ ጋር ተኙ ይላል ተፍሲሮች ምናምን ይላሉ እና ያ ነገር ደካማ ትውፊት መሆኑንና ተቀባይነት እንደሌለው በማስረጃ አሳይተናል።
ሌላኛው የኃጢአት ውርስ ነው። የኃጢአት ውርስ የሚባል እንግዲህ ሙስሊሞች እኮ ጀነት የሚገቡት በእኛ ኃጢአት ነው ወይ ደግሞ እኛ በእነርሱ ቦታ ቤዛ ሆነን ነው የሚል ነገር የሚነሳሉ። እሱ ነገርም ውሸት መሆኑን አሳይተናል። ሌላኛው የሴቶች ድብደባ ነው እንደዛ የሚባል ነገር በእስልምና እንዳሌለ እና ግን በተቃራኒው በክርስትና እንዳለ መጽሐፍ ቅዱስም እንደውም ሴት የተፈጠረችበት አንዱ ዓላማ እንደተቀጠቀ መሆኑን ቅዱስ ኤጲፋንዮስ የቤተክርስቲያን አባት ይናገራል። So ብቻ ያየ ነው ይሄን ይመስላል ነው ለዛሬው። እኛ እናጠቃልለዋለን። ከዚህ ወጣ ያለ ጥያቄዎች ካላችሁ ግን guest መላክ ትችላላችሁ። Okay፣ ጥያቄ ካላችሁ እንግዲህ guest መላክ ትችላላችሁ። Just ጥያቄ። Okay፣ guest ላይ እንግዲህ ልካችኋል። የማስገባችሁ ጥያቄ ያለውን ሰው ብቻ ነው። ኤምኦ ጥያቄ አለ? ኤምኦ ጥያቄ አለ? የለህም? እሺ ታች ትሆናለህ። ከዲር።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሳላሕ እንዴት ናቸው?
አልሐምዱሊላህ፣ እንዴት ነህ?
አልሐምዱሊላህ አልሐምዱሊላህ። አንድ ነገር ለማስታወስ ፈልጌ ነበር።
ጥያቄ ነው? ጥያቄ ከሆነ ጠይቅ።
ጥያቄ የለኝም።
አየ በቃ እሺ። ሀሳብ ምናምን ካለ ሌላ ጊዜ ኢንሻአላህ ልትነግረን ትችላለህ። እሺ ስለ ጥያቄ ስለሆነ አይ እሺ። Okay፣ just እንግዲህ እንዳልኳችሁ ሀሳብ ምናምን እንቀበላለን፣ ግን እንደው አለ ጥያቄ ብቻ ነው። እሺ ነው፣ ግን ለጊዜው ጥያቄ ብናስቀድም ጥሩ ነው። Okay፣ ዳኒ ኪንግ፣ ዳንኤል ጥያቄ አለ? ዳንኤል እንዳልኳችሁ just ከገባችሁ ለጥያቄ ነው መሆን ያለበት። እሺ ያልገባችሁ ነገር ካለ እስልምና ላይ just እንድትጠይቁ ነው እንጂ just እንትን እንድትሉ አይደለም። Guest የምትልኩት ለዚህ ቢሆን አሪፍ ነው። Okay ኤምኦ ቀጥል። ስጠራ ነበር እኮ ቅድም።
እኮ ልጠይቅ ስላስወጣች እንትን ነው።
አየ ጠይቅ።
እሱን አንስታችሁ ስለ ህፃናት ጋብቻ ምናምን የረሱል ላይ ያው የሚያነሱት ጥያቄ አለ አይደል? እነሱ ከዛ ጋር በተያያዘ እስኪ
የህፃናት ጋብቻን በተመለከተ ሶስተኛ ነው አራተኛው ላይ አንስተን ነበርና ረጅም ሰዓትም አውርተንበታል። ድምፁን ብታዳምጥ record ኡን ብትሰማ አሪፍ ነው። ያው ከሚደገምና ከሚያሰለቻቸው record ተደርጓልና እሱን አዳምጥ።
ወይ ዝም ብለህ ጥቅሷን ብቻ ከሚሉ ላይ ካለ
ዛሬ እሱ አንዱ ርዕሳችን ነበረ። ምን?
አፍ ማዘጊያ እንዲሆን ለነሱ።
ያ አለ፣ በደንብ አለ፣ በደንብ አለ። እሱን ደግሞ ቅድም ጠቅሼ ነበረ፣ በቪዲዮ አሳይተናል። መጽሐፍ ቅዱስን ጠቅሰን ያንን ብታዳምጥ አሪፍ ነው። Record ኡን የት እንደምታገኝ ባይሆን ላሳይ።
ስለዚህ ምን ያድርግ መሰለህ ሳላህ፣
ቆይ አሁን
ነቢያት መንገድን ንገረውና እዛ ገብቶ ያዳምጥ record ኡ።
ላሳየው፣ እሱን ላሳየው። አሁን ከእንደገና ወደኋላ ተመልሼ ከማወራ ሞ ካለ አንድ ይሄን screenshot አድርግ፣ ይሄን screenshot አድርግ እስኪ አንዴ ይሄን link።
እሺ አድርጌዋለሁ። እሺ።
Path of Prophets ይላል፣ የነቢያት መንገድ ይላል። እዚህ ላይ ገብተህ ነገ ልክ አሁን ከዚህ ስንወጣ ፕሮግራም እንትኑ ይለቀቃል። እስካሁን ያወራንበት ይለቀቃል። እዚህ ጋር እሱኑ ገብተህ ማዳመጥ ነው። መጽሐፍ ቅዱስን የሕፃናት ጋብቻ እንዳለ እንግዲህ ነገሮችን አሳይተናል። ከዚህ መውሰድ ይችላል ማስረጃዎቹ።
አይ شكرا።
አይ እሺ። አንዋር ነው የሚለው።
አዎ።
አንዋር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ነው።
አልሐምዱሊላህ።
Okay፣ በርዕሱ ዙሪያ ነው ወይስ ከርዕሱም ውጭ መጠየቅ ይቻላል?
Okay፣ ፈትዋ ካልሆነ ችግር የለውም። ንጽጽር ላይ ጥያቄ መጠየቅ ትችላለህ።
Okay፣ የሆነ ጥያቄ ተጠይቄ መልስ መስጠት ፈልጌ ነበረና ቁርአን ከመውረዱ በፊት የነበሩ ሙስሊሞች ኢየሱስ ተሰቅሏል ብለው ነበር የሚያምኑት ወይስ አልተሰቀለም?
አልተሰቀለም። ኢየሱስ ተሰቀለ የሚል ነገር በእስልምና አስተምህሮ የለም። በእስልምና አስተምህሮ ስለ ከነቢያችን በኋላ ያሉ ህዝቦችን ብቻ ሳይሆን አስቀድሞ ያሉትም ኢየሱስ ተሰቀለ የሚል እምነት የላቸውም። በነገራችን ላይ ሁለት አይነት አመለካከት አለ። በጥንት እንግዲህ ታሪክን ስንመለከት አንደኛው ኢየሱስ ተሰቀለ የሚል በሰፊው የተወራ እምነት አለ። ቁርአን ላይ ወማ ቀተሉሁ ይላል፣ ወማ ሰለቡሁ ወላኪን ሹቢሀ ለሁም የሚል ነገር ይናገራል። አልገደሉትም፣ አልሰቀሉትም፣ ግን የሰቀሉት ሰው ለእነርሱ ተመሰለ የሚል ነገር ያስቀምጣል። እና ሱረቱል ኒሳ ቁጥር 157 ላይ እስከ 158 ይናገራል። አልገደሉትም፣ አልሰቀሉትም፣ ግን የተሰቀለው ሰው በእነሱ ለኢሳ ተመሰለ ይላል። So ዒሳ ያልሆነ ግን ዒሳ የመሰላቸው አካልን ይዘው ሰቅለዋል ነው። ከዛ በኋላ እንግዲህ እኛ ኢየሱስን ሰቀልን እያሉ ያወሩ ነበረ ነው። የመጀመሪያው ቡድን ነው። ከዛም ደግሞ ክርስትና መጣ። ሰዎቹ ሳያጣሩ የተናገሩት ነገር ላይ base የሆነው ክርስትና ኢየሱስ ተሰቀለ ብሎ preach ያደርጋል። ከዛ በተቃራኒ ግን early የሆኑ ክርስቲያኖችም ነበሩ፣ በዛ ጊዜ ነበሩ። ኢየሱስ አልተሰቀለም የሚል እምነት አላቸው። Okay፣ አሁን እነ የተለያዩ እንትኖችን sect ኦችን ስናይ sect ሲባል እንግዲህ ፊርቃ ነው። ከፊርቃዎች መካከል አንዱ እንትኖች አሉ። ይሄንን አንድ ኤራኒያስ የሚባል የቤተክርስቲያን አባትም quote ያደርጋቸዋል። ኢየሱስ አልተሰቀለም የሚል እንግዲህ ይህን በተመለከተ አንድ article በቴሌግራም የምታናገር hi ካልከኝ ልሰጥ እችላለሁ እና እዛ article ላይ የ early ክርስቲያኖች ለሁለት እንደተከፈሉ፣ ዎቹ ቡድን ተሰቀለ እንደሌሎቹ ደግሞ ተሰቀለ የሚናገሩ ሰዎችም እንዳሉ ይናገራል። ስለዚህ እስልምናችን ደግሞ ሲመጣ እውነታውን ማሳወቅ ነበረ። ፉርቃን ሲሆን ፉርቃን ማለት እውነትን ከውሸት የሚለይ ነው። እውነትን ከውሸት ፉርቃን ከተባለ እውነትን ከውሸት ይለያል። ስለዚህ early ሰዎች ኢየሱስ ተሰቀለ ያምኑ ነበረ፣ ከፊሎቹ ደግሞ አያምኑም ነበረ ተሰቀለ ብለው። ቁርአን ሲመጣ ደግሞ ትክክለኛውን መግለጽ ነበረበትና እውነትን ከውሸት ለይቶ ኢየሱስ እንዳልተሰቀለ አሳወቀን ነው። ስለዚህ ቁርአን ሲመጣ አዲስ ነገር ይዞት የነበረው ነገር clarified ያደረገውና የገለጸው። ስለዚህ አዎ ይታመን ነበረ ነው።
ጀዛከላህ ኸይር ወንድሜ፣ በደንብ ግልጽ አድርገህ ነው የነገርከኝ። ኢንሻአላህ የነብዮች መንገድ የሚለው እንትን ላይ ያለሁኝ እዚያ ላይም ከለቀቅከው እዛ ላይ ይከታተላል።
Yeah፣ በውስጥ ጻፍልኝና ማስረጃዎች እሰጥሃለሁ። Early የሆኑ እንግዲህ sect ኦች አልተሰቀለም የሚል እምነት ነበራቸው። ነቢያችን መሐመድ ሳይወለዱ ቁርአን ሳይወርድ አስቀድሞ የነበሩ ሰዎች እንኳን ተሰቀለ ብለው አያምኑም። ተሰቀለ የሚሉ እንዳሉ ሁሉ አልተሰቀለም የሚሉትም እንዳሉ ያው ታሪክ ይናገራልና ያንን ነገር በውስጥ ላቀብልህ እችላለሁ ከነ መጽሐፉ።
Okay፣ በቃ በውስጥ እጽፍልሃለሁኝ።
አይ እሺ፣ ሌላ ጥያቄ አለ?
እሺ፣ ሰላም አለይኩም ወራህመቱላህ። የለኝም ሌላ ጥያቄ ወንድሜ፣ አመሰግናለሁ።
አይ እሺ። Okay፣ ጥያቄ ካላችሁ okay፣ እስቲ ተጨማሪ ሰው። አማራት። ወአለይኩም ሰላም ረሕማ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሰማለሁ፣ እየተሰማ ነው። አንተ ቀጥል። ጥያቄ አለ? አማራት ጥያቄ አለ? ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አይ በቃ I think ኔትወርክ ጥሩ አይደለም መሰለኝና ኔትወርክህን አስተካክለህ ብትመጣ ጥሩ ነው። እሺ፣ ሌላ ሰው ጥያቄ ካላችሁ guest መላክ ትችላላችሁ።
Yes ከአሁኑ ላይ ሊሆን ይችላል። ከአሁኑ ውጪም ደግሞ ጥያቄ ፈትዋ ጥያቄ አንቀበልም። Actually ከፈትዋ ጥያቄ ውጪ ያለ እስልምና ላይ ጥያቄ ካላችሁ ጊዜ መጠየቅ ትችላላችሁ። አደም ዲማ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ normal ጥያቄ መጠየቅ ይቻላል?
Normal ሲባል?
ማለት ይቅርታ ያላችሁበትን ፕሮግራም አላወኩም፣ ግን normally በቃ እንደዚህ።
አሁን እስልምና ላይ ጥያቄ አለ? ችግር የለውም።
አይ፣ እስልምና ላይ
Okay። አይ normal ስትል አልገባኝም። ማሩ ነው ምንድን normal የሚባለው? ከእምነት ውጪ ማለት ነው ከሆነ እኔ እስቲ ሀሳብን ግልጽ አድርግልኝ። ኢምሩ እሰማለሁ። አደም ዲማ አለ? አደም፣ አደም ወጥተዋል። እሺ ሌላ ሰው። Okay።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ዘዶ።